ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ዛሬ ወቅታዊ ፕሮግራማችንን ይዘን ቀርበናል። የዛሬው እንግዳችን ደግሞ የአማራ ክልል ፖሊስ ኮሚሽን ኮሚሽነር አበረ አዳሙ ናቸው። ከክልሉ የጸጥታ ሁኔታ ጋር በተያያዘ ከእሳቸው ጋር ቆይታ እናደርጋለን። አብራችሁን እንድትቆዩ የአክብሮት ግብዣችን ነው። ኮሚሽነር እንኳን ደህና መጡ።
እንኳን ደህና ቆያችሁኝ።
መልካም፣ እንግዲህ ያው በቅርቡ ነው ወደዚህ ተቋም እንደመጡ የሚታወቀውና የት ነበሩ፣ ምን ልምድ ይዘው መጡ ከሚለውን ጀምር ከማስተዋወቅ።
በጣም አመሰግናለሁ። በመጀመሪያ ለተቋሙ ምናልባት አሁን ስለመጣሁ ነው እንጂ ለፖሊስ ለሙያው አዲስ አይደለሁም። መጀመሪያ training የወሰድኩት ወይም ስልጠና የወሰድኩት በኢትዮጵያ ፖሊስ ኮሌጅ ነው፣ ከ25 ዓመት በፊት አካባቢ ማለት ነው። ከዛ በኋላ በተለያዩ ምክንያቶች በተለያዩ ችግሮች አገር ውስጥ አልነበርኩም። ከሀገር ወጥቼም በዚሁ በሀገር አካባቢ ምናልባት ለዚህ ሕዝብ ለውጥ እንዲመጣ ከሚታገሉት ወንድሞች ጋራ በመሆን ብዙ ጊዜ ስንታገል ቆይተናል። አሁን ግን ሁላችሁም እንደምታውቁት ለውጡ ሁሉንም የሚያካትትና ሁሉንም የሚያሳትፍ ሆኖ በመምጣቱ በስደት እኖርበት ከነበረው አሜሪካ፣ I mean ስዊድን፣ ወደ ሀገር ተመልሼ በሙያዬ ከዛም አልፎ ደግሞ ውጭም ከሄድኩ በኋላ የተማርኩት ትምህርት አለ። በተለይ እዚህ ሕግና ሕብረተሰብን አስመልክቶ የተወሰነ እገዛ ላደርግ እችላለሁ በሚል እዚህ ከአማራ ክልል ጓደኞች ጋር ተመካክረን ወደዚህ ተመልሻለሁ።
መልካም፣ እስኪ ቀዳሚ ላድርገውና እንግዲህ ወደ ጥያቄያችን ስንገባ የአማራ ክልል በቅርቡ በተለያዩ አካባቢዎች ግጭቶች እንደሚከሰቱ እየተከሰቱም እንዳለ እናውቃለንና የክልሉ የሰላም ሁኔታ በምን ደረጃ ላይ ይገኛል? እንዴት ትገመግሙታላችሁ? ጠቅለል ካለ ጥያቄ እንጀምር።
እንዲሁ ዝርዝር ነገር ውስጥ ወደኋላ ሂጄ አልገባም፣ ግን እኔ ከመጣሁ አንድ ወር ከምናምኔ ነው። ከመጣሁበት ጊዜ ጀምሮ ግን የነበረም እቅድ ነው፣ የነበረኝም እቅድ ነው። በተለይም ደግሞ በዚህ ክልል ግጭት በሚነሳባቸው አካባቢዎች በአካል ተገኝቻለሁ። ለምሳሌ በሰሜን ምዕራብ የክልላችን ክፍል፣ በሰሜን በምዕራብ ጎንደርም በማዕከላዊ ጎንደርም አካባቢ ያለውን ሁኔታ በእርግጥ ግጭቱ ቀዝቀዝ ካለ በኋላ ብመጣም የግጭቱ መነሻና አሁን ያለበት ሁኔታ ምን ይመስላል የሚለውን ለማየት ከክልሉ ባለስልጣኖች ጋር ከክልሉ የጸጥታ ኃላፊዎች ጋር በመሆን እስከ ገንደ ውሃ ድረስ ሂደን አይተነዋል። እዛ አካባቢ ያለው አጠቃላይ ሁኔታ አሁን በመርገብ ላይ ያለ ግን ደግሞ በጣም ብዙ እና ሰፊ ስራ የሚጠይቅ ነው። ከዛም አልፎ እንደገና በምስራቅ አካባቢ ወሎ አካባቢ፣ ከዛም ሰሜን ሸዋ አካባቢ እንደዚሁ የተፈጠረ ግጭት ነበረ። በዛ ግጭት እንደውም በወቅቱ ይሄ መረጃ ሲመጣ ከክልሉ ጠቅላይ አቃቢ ሕግ ጋራ ሂደን ሁኔታውን በቅርበት አይተነዋል። መነሻውም አጠቃላይ ሂደቱ ምን እንደሆነ ተገንዝበናል። ከዛም በቅርብ ከ3ና ከ4 ቀን በፊት እንደዚሁ በምዕራብ አካባቢ ጃዊ በመተከል እዛም አካባቢ እንደዚሁ ተመሳሳይ ግጭቶች ነበሩ። መነሻቸው ምንም ምን በተለያዩ ቦታዎች ላይ ሕይወት ጠፍቷል፣ ንብረት ወድሟል፣ ዜጎቻችን ተፈናቅለዋል። ማንም ይሁን ማን መፈናቀል የለበትም፣ ማንም ይሁን ማን መሞት የለበትም። እነዚህ ሁኔታዎች እነዚህ ክስተቶች አሉ። እነዚህ ግን እንዲሁ በምን ሁኔታ ላይ ነው ላልከኝ፣ በአስቸጋሪ ሁኔታ ላይ አይደለም። መፈታት የሚችል መቆጣጠር የሚቻልበት መንገድ ሰፊ ነው፣ እጅግ በጣም ሰፊ ነው። ስራዎች ይጠይቃሉ፣ የፖለቲካ ስራዎች ይጠይቃሉ፣ የጸጥታ ስራዎች ይጠይቃሉ። በተለያዩ የጸጥታ ተቋማት መካከል መግባባትን ይጠይቃሉ። ከዛ ህግንና ህግን የማስከበር ስራው በሁሉም ተቋማት ዘንድ እኩል ታይቶ መሄድ ያለበት መሆኑን ያሳያሉ። እንደኔ ግምገማ እንደኔ ግንዛቤ በጣም ሊፈታ የሚችል ችግር ነው ብዬ ነው የማየው።
መልካም። በክልሉ በተለያዩ አካባቢዎች አጎራባች አካባቢዎች ደግሞ ክልሎች ጋርም እንደዚህ ግጭቶች ይከሰታሉና በዋናነት ልናነሳው የምንችል መንስኤ ምንድን ነው? እንደው
ዝርዝር ነገር ውስጥ አሁንም እንዳልኩህ ለመግባት ይህንን ለሌላ መድረክ ነው ምቶ። ከጸጥታ አንጻር ግን መነሻ የሚሆኑ ነገሮች አሉ። ለምሳሌ ወንጀል መነሻው የወንጀል አይነቶች ብዙ ናቸው፣ ከ40 በላይ ይሆናሉ። የወንጀል መነሻዎች ግን ሶስት ናቸው። አንደኛው ፖለቲካዊ ነው፣ ሁለተኛው ኢኮኖሚያዊ ነው፣ ሶስተኛው ማህበራዊ ነው የሚባለው። አሁን በእኛ ክልል ዙሪያ በተለይ በአጎራባች አካባቢ የሚነሱ ግጭቶች የኢኮኖሚ ጥያቄ አለባቸው፣ የፖለቲካ ጥያቄም አለባቸው። ማህበራዊ ወንጀል ሁልጊዜ በማህበራዊ ችግር ምክንያት የሚነሳ ወንጀል ሁልጊዜ ይኖራል፣ የትም ሀገር ላይ ይኖራል። የሰው ልጅ እስካለ ድረስ ስልጣኔ በጣም ገፍቶ ሁሉም ወንጀልን ተጠይፎ የሚኖርበት ደረጃ እንደርሳለን ነው የሚለው እንዳለ ሆኖ እስከዛ ድረስ ግን ማህበራዊ ነክ ወንጀሎች የሚኖሩ ናቸው። ፖለቲካዊና ኢኮኖሚያዊ ወንጀሎች ግን ወቅትንና ጊዜን እየጠበቁ የሚከሰቱ ግን ደግሞ ልንቆጣጠራቸው የሚገባ ልንቆጣጠራቸው የምንችላቸው ናቸው።
እና በዚህ በክልሎች ዙሪያ፣ በእኛ በክልላችን ዙሪያ የሚነሱ ወንጀሎች የኢኮኖሚ ጥያቄዎች አሉባቸው፣ የፖለቲካ ጥያቄዎች አሉባቸው። እነዚህን በሚገባ አጥንቶና ለይቶ መቆጣጠር የክልሉም የአጎራባች ክልሎችም የጸጥታ ክፍሉም የፖለቲካ ክፍሉም ኃላፊነት ነው የሚሆነው።
ግጭቶች ከተከሰቱ በኋላ ማዕከላዊ ጎንደርና ምዕራብ ጎንደርን target አድርጌ ነው የማወራው። ይሄንን reaction ሲወሰድ የመዘግየት ነገር አለ። ለምሳሌ ድንጋጌ እስከ መውጣት ድረስ ሂዷልና እርምጃዎች በጣም ዘግይተዋል፣ ፈጥኖ ማረም ይቻል ነበር የሚል ሀሳብ አለ። የሌሎችን አካባቢዎች በኋላ አነሳዋለሁ፣ ግን specially ይህንን area ነው የምነካው። አልተዘገየም?
እኔም የማህበረሰቡን ጥያቄ እጋራለሁ። ግን ልዩነት የምኑ ጋ ነው? የመዘግየቱ ምክንያቶች ምንድን ናቸው? ቅድም ያልኩ ፖለቲካዊና ኢኮኖሚያዊ ጥንስሶች አሉ። ለረጅም ዓመት የተሰራ በጣም የተበላሸ ፍልስፍና፣ ሰዎችን ከሰዎች እየነጠሉ የማዳማት ፍልስፍና ነበር በሀገራችን። ይሄ ግልጽ መሆን አለበት። ይሄ ወንጀልን ከመከላከል አንጻርም የወንጀል መንስኤም ስለሆነ እንደ ፖለቲካ ሳይሆን አድማጮች እንደ ወንጀል መከላከል አድርገው እንዲያዩት እፈልጋለሁ። L shape ፖለቲካ አለ እዚህ አካባቢ። L shape ምንድን ነው? በምናቡ L የሚል ካርታ የሳለ ኃይል አለ። ከሆነ ቦታ ተነስቶ ዙሮ ለም አፈር ባየበት ሁሉ የኔ ለማድረግ የሚነሳ አካል እንዳለ በተለያየ መንገድ ታየዋለህ። ይሄ እስካልቆም፣ ይሄ ደግሞ አመለካከት፣ ይሄ ደግሞ ፍልስፍና ያረጀና የሞተ ፍልስፍና ነው። የዚህ ፈጣሪዎች በህይወት የሉም። የዚህ ፕሮጀክት ፈጣሪዎች በህይወት የሉም። ፕሮጀክታቸው ግን still በማህበረሰባችን ውስጥ አድሮ ለዜጎቻችን መፈናቀልና መሞት ምክንያት እየሆነ ነው። ይህንን አሁን ያለው ፖለቲከኛውም የጸጥታ ክፍሉም ሊከታተለውና ሊቆጣጠረው ይገባል። የዘገየበት ምክንያት አንዱ ይሄ ነው። የተለያየ actor ነው ያለው። Actor ኡ ወይም ተዋናያኑ በበዛ ቁጥር መፍትሄ ይዘገያል። Actor ኡን እያሳነስከው ስትመጣ፣ more specific እያረከው ወይም ደግሞ ውስን እያረከው ስትመጣ መፍትሄም ለመስጠት ይቀልሃል። ስለዚህ ተቋማት፣ የመከላከያ ተቋማት፣ የፖሊሱ ተቋም፣ የፍትህ አካሉ ተቋም ተናበው እንደ አንድ ሀገር የህግና ስርዓት አስከባሪ ኃይል ሆኖ መንቀሳቀስ ወሳኝ ነው። እነዚህ ተግባብተውና ተስማምተው በህግ መሰረት መሄድ እስካልቻሉ ድረስ አሁንም መፍትሄ ይዘገያል። ችግር እየበዛ ይሄዳል። ችግር በበዛ ቁጥር ደግሞ መፍትሄ ለማምጣት ይከብዳል። ስለዚህ በተቻለ መጠን መፍትሄውን እያበዛ ችግሩን እየቀነስክ ነው መሄድ ያለብህ። የወንጀል መከላከል principle ም ወይም መርህም ይሄ ነው እና ከዛ አንጻር ነው የዘገየው። ግን አሁን ጥሩ መግባባት አለ። በተለይ በዚህ ማደንቃቸው የመከላከያ መኮንኖች አሉ። አሁን በሰሜን ያሉ ጀነራሎች በጣም እየተግባባን ነው። በጣም እየተነጋገርን ነው። በውስጥ ችግር ፈጣሪዎች ያሉትን ያህል በጣም ጥቂት፣ አብዛኞቹ ግን ህዝብ ማህበረሰባችን ሰላም እንዲሆን፣ በሌላ መንገድ መፈታት የሚገባቸው ነገሮች ደም ሳያፋስሱ ዜጎችን ሳያፈናቅሉ እንዲፈቱ አብረው ከኛ ጋር ከክልሉ የጸጥታ መዋቅር ጋር አብረው እየሰሩ ያሉ የመከላከያ መኮንኖች አሉ። በዚህ አጋጣሚ ግን እነሱን ላመሰግን እወዳለሁ።
ያው አሁን እንዳነሱልኝ የ L shape ካርታው ሶስተኛ ወገን እጅ እንዳለ መጠቆሚያ ነው ወይ ደግሞ መነሻ ማድረግ እንችላለን ማለት ነው። ሶስተኛ ወገን ብለን እናነሳለን በተደጋጋሚ ጊዜ እሰማለሁ እና የሶስተኛ ወገን እጁን እንዲሰድ የፈቀድነው እኛ አይደለም ወይ? የክልሉ ድክመት አይደለም ወይ?
አሁን የክልሉን ድክመት ውስጥ ገብቼ ይሄ ነበር ይሄ ነበር ልል አልችልም። በመሰረቱ ከመነሻው በዚህ ክልል ላይ ስልጣን ላይ የነበሩ ሰዎች ይታወቃል። በተለይ ከተወሰኑ ዓመታት በፊት ምናልባትም ለክልሉ ሳይሆን ለሌላ አካል ይሰሩ ነበር የሚል በፖለቲካው መስክ በነበርኩ ጊዜ የምናገረው የነበረ ነገር አለ። ያንን ዛሬ አላመጣውም። Already ያ ነገር አክትሟል። ከዚህ በኋላ የአማራውን ሕዝብ በውክልና መግዛት አይቻልም። የራሱ ልጆች፣ ከራሱ አብራክ የወጡ ልጆች already ስራውን እየሰሩ ነው ያሉት። ያን የነበረ የተዘራ መርዝ፣ ቅድም ያልኩ ያረጀ ፖለቲካና ፍልስፍና ባንዴ ለማስወገድ ግን አሁንም ጊዜ ያስፈልጋል። ማህበረሰቡም ይሄንን ነው ማየት መገንዘብ ያለበት። በተለይ ወጣቱ ለውጥ ፈላጊው ኃይል ዝም ብለህ አየህ፣ ለብዙ ዓመት የተዘራን መርዝ ባንዴ ማጥፋት አትችልም። ጊዜ ያስፈልጋል። Process ነው፣ ሂደት ነው። ያን ለማድረግ እንዳልኩህ ገዢው ፓርቲም ጠንክሮ እንደሚሰራ ከማገኛቸው ጓደኞች ለመረዳት እችላለሁ። በጸጥታ ክፍሉ በኩልም እንደዚሁ በተመሳሳይ ጠንክረን እየሰራን ነው። አደረጃጀታችን እያስተካከልን ነው። ይሄ ይፈታል። የጊዜ ጉዳይ ነው። የጊዜ ጉዳይ ነው። ያን ጊዜ ደግሞ መስጠትና መጠበቅ፣ አብሮ ማገዝና መስራት ደግሞ ከማህበረሰባችን የሚጠበቅ ነው የሚሆነው።
ምስራቅ አማራ አካባቢ ከዚህ ቀደም ያው በሪፖርት ደረጃ የተነሳ ወታደራዊ ማሰልጠኛ የሚመስሉ ቦታዎች ሁሉ identify ተደርገው ተለይተው ሪፖርት እንደቀረበ ይታወቃል። ነገር ግን የተወሰደው እርምጃ በጣም መዘግየቱን ተከትሎ ጥፋቶች ከደረሱ በኋላ ነው ምላሽ የሰጠውና ፈጥኖ መልስ መስጠት ለምን አልተቻለም? ያው ተቋሙን ስለሚመሩት ነው የምጠይቀው።
ልክ ነው። አሁን የምጠይቅ ጥያቄ ተቋማዊ ጥንካሬና ተቋማዊ ድክመትን የሚያይ ጥያቄ ነው የምጠይቅ። ትክክል ነው። የፖሊስ የመጀመሪያ ስራ ወንጀል መከላከል ነው። ወንጀል ምርመራ በኋላ የሚመጣ ነገር ነው፣ አይመከርም። እንደ ፖሊስ የመጀመሪያ አንድ ቁጥር ስራው ወንጀል መከላከል ነው። ወንጀል መከላከል ደግሞ የፖሊስ ብቻ አይደለም። አሁን ወንጀል መከላከል ሲባል ብዙ ጊዜ ሰው ጠመንጃ ይዞ ዩኒፎርም ለብሶ የሚሄደው ሰው ብቻ ኃላፊነት ይመስለዋል። የሁሉም ማህበረሰብ፣ የፖለቲከኛውም፣ የነጋዴውም፣ የወጣቱም፣ የእምነት አባቶችም ኃላፊነት ነው ወንጀል መከላከል። እንዲህ አይነት የማህበረሰብን ሰላምና ደህንነት ሊያውኩ የሚችሉ እንቅስቃሴዎች በኖሩበት አካባቢ መረጃ ማድረስ፣ መረጃ መስጠት ለሚመለከተው አካል የእያንዳንዱ ዜጋ ግዴታ ነው። ያንን ተቀብሎ ያን መረጃ ተቀብሎ ደግሞ በአግባቡ ተንትኖ እውነትና ውሸትነቱን አውቆ የመከላከል እርምጃ የመውሰድ ደግሞ የተቋሙ ኃላፊነት ነው። የማይካድ የተቋማት ድክመቶች አሉ። እነዛ ተቋማቶች መጠንከር አለባቸው። ተቋም ሲባል ፖሊሱ ብቻ አይደለም። ጸጥታ ከቤተሰብ ነው የሚጀምረው። ሰላም ከቤተሰብ ነው የሚጀምረው። ከእያንዳንዱ ቤተሰብ፣ ከእያንዳንዱ ፖለቲከኛ፣ ከእያንዳንዱ የፖለቲካ ድርጅት ገዥም በለው ተፎካካሪ፣ እያንዳንዱ ለዚህ አስተዋጽኦ ማድረግ አለበት። ወደ አንድ ተቋም የምትወረወረው ነገር አይደለም። የወንጀል መከላከል ስራ በጣም comprehensive፣ በጣም ሰፊና ዝርዝር ነው። ወደፊት ፕሮግራም ይዘናል። የፖሊስ ኃይላችንን አሁን በአዲስ መልክ እያዋቀርን ስለሆነ እነዚህን ትምህርቶች፣ ሴሚናሮች ከማህበረሰቡ ጋር ተዋህዶ እንዲሰራ የማድረግ እቅዶች አሉ። እነዛ እንቀጥልባቸዋለን። ስለዚህ መዘግየቱ አለ። መዘግየቱ ደግሞ ቅድም እንዳልኩ የተቋማት አለመናበብ ስላለ ነው እንጂ ይህንን ነገር ማክሸፍ ይቻል ነበር። ሄደን አይተነዋል። ቦታው ላይ ነበርኩ። ለምሳሌ ኬሚሴ አካባቢ በተነሳው፣ አጣዬ አካባቢ ለተነሳው፣ ማጀቴ አካባቢ ለተነሳው በ on the spot በወቅቱ እዛ ነበር፣ አይተነዋል። በቀላሉ ልንከላከለው የምንችለው ነው የነበረው። ነገር ግን እንዳልኩህ እነዚህን መረጃዎች ተቀብሎ የመከላከል ስራ ለመስራት በተቋማት መካከል አለመናበብ ስላለ፣ እሱ ብቻም አይደለም፣ በአስተዳደሩ በተለያዩ አካባቢ ያሉ አስተዳደሮችም ውስጥ ቅንነት ስለሚጎድል፣ ረብሻውን የሚፈልጉ አካሎችም ስላሉ፣ ያ በተጨባጭ ወደፊት በምርመራ የተያዘ ጉዳይ ስለሆነ ወደፊት የሚገለጽ ነው የሚሆነው በፍትህ አካሉ በኩል። እነዚህ አንድ ላይ ሆነው ያን መልስ መስጠት አዘግይተውታል። ይሄ ትክክል አይደለም፣ መታረም አለበት። በዚህም ጉዳይ ላይ ፖሊሱም ማህበረሰቡም ሌሎችም የጸጥታ ጉዳይ የሚመለከታቸው አካሎች በሙሉ ተባብረው እጅና ጓንት ሆነው መስራት እንዳለባቸው በዚህ አጋጣሚ ማሳሰብ እወዳለሁ።
ከሚሴ አካባቢ በነበረው ግጭት የአማራ ክልል ልዩ ኃይል አቀጣጣይ ነበር ወይም ደግሞ ጥፋት ፈጽሟል የሚል ሀሳብ አላቸው። በሌላ በኩል ደግሞ ከአማራ ክልል በኩል ደግሞ የሚነሱ ሀሳቦች እንዲያውም ልዩ ኃይሉ አልተሳተፈም እዛ ላይ የሚል ሀሳብ አለና የቱ ነው እውነቱ?
ይሄ በቦታው ስለነበርኩ በደንብ አድርጌ ማብራራት መናገር እችላለሁ። በእነዚህ በኬሚሴና በአጣዬ በማጀቴ አካባቢ በተደረጉ ግጭቶች የአማራ ልዩ ኃይል አልተሳተፈም። በቀጥታ እንዲያውም እኛንን እንዳይሳተፍ እጁን እንዳያስገባ ትዕዛዝ የሰጠ ነው። ምክንያቱም አንተ የምትላቸው የተሳሳቱ ጥያቄዎች፣ መነሻ ያላቸው ጥያቄዎች፣ በተለይ በተለይ ደግሞ ይህንን አሁን የአማራውን መብትም ለማስከበር የሚደረገውን እንቅስቃሴ በበጎ ዓይን የማያዩ ኃይሎች የሚያነሱት ጥያቄ እንጂ በዛ በቦታው ላይ በወቅቱም የአማራ ልዩ ኃይል አልተሳተፈም። ግን አንድ እዚህ ላይ ላነሳልህ የምፈልገው አሁን የአማራ ክልል ፖሊስ የፖሊስ ኃይሉን በአዲስ መልክ እያደራጀ ነው፣ የወንጀል መከላከል አቅሙ እንዲጠነክር። ያንን በበጎ ዓይን አለማየት ጤነኝነት አይደለም፣ ያ ትክክል አይደለም። እንደገናም ደግሞ የአንድን ክልል የጸጥታ መዋቅር እንዲህ ዝም ብለህ መፈረጅም ትክክል አይደለም። ይሄ ስህተት ነው፣ መታረም አለበት፣ ይታረማል ብዬ አስባለሁ። በግልም ከተወሰኑ የመከላከያ ጀኔራሎችም ጋራ ከፖለቲከኞችም ጋራ በግልም ያደረግናቸው ውይይቶች አሉ። ያ ትክክል እንዳልሆነ በኋላ ላይ የገባቸውና የተረዱት ነገር እንዳለ ማስገንዘብ ያስፈልጋል።
መልካም። እነዚህ ግጭት በተከሰተባቸው አካባቢዎች እንዲያውም ወደ ምዕራብና ማዕከላዊ ጎንደር አካባቢ ስንንቀሳቀስ የ group ወይም የቡድን የምንላቸው ወንጀሎች almost ጠፍተዋል የሚል ሀሳብ አለ። በግለሰብ ደረጃ የሚፈጸሙ መኪና አስቁሞ የመስረቅ፣ ሰዎችን የማገት እንዲህ አይነት እንቅስቃሴዎች አሉና እንዴት ነው የምትገመግሙት? በምን መልኩ ነው መቆጣጠር የምትችሉት በቀጣይ?
ይሄ ቅድም እንዳልኩህ የአማራ ክልል የፖሊስ ኃይሉን በአዲስ መልክ እያደራጀ እያዋቀረ ነው። የኃይል እጥረት ነበር በሰፊው። ያንን የኃይል እጥረት ለመድፈን በተለያዩ ማሰልጠኛዎች ስልጠናዎች እየሰጠን ያለ ነው። እንደምታውቀው አሁን የለውጥ ሂደት ነው። በለውጥ ሂደት ውስጥ ደግሞ ተዋናዩ ብዙ ነው። አንዳንዱ የግል ፍላጎት ይዞ የሚነሳለ፣ አንዳንዱ የህዝብ ፍላጎት ይዞ የሚነሳለ፣ ሌላው ከዛም ያለፈ የፖለቲካ ረጅም የሆነ የፖለቲካ እቅድ ይዞ የሚነሳም ኃይል አለ። በዚህ ምክንያት በተለያዩ ቦታዎች ላይ እንዲህ አይነት ችግሮች ቢፈጠሩ አይገርምም። ነገር ግን ይፈጠሩ ማለት አይደለም። በፍጥነትና በአስቸኳይ እነዚህ ልንቆጣጠራቸው ይገባል በሚል እቅድ አሁን ሰሞኑን አጠቃላይ ስብሰባ ነበረን። የጸጥታ መዋቅሩ፣ ከመከላከያም ኃይል ጋራ፣ ከሚመለከታቸው የአስተዳደርና ጸጥታ ክፍሎች ጋራ ሰፊ ውይይቶች እየተደረጉ ነው ያሉት እስካሁንም ድረስ፣ እስካሁንም በዛሬውም ዕለት ማለት ነው። ይህንን ለመቆጣጠር አንድ። ሁለተኛው ከለውጡ በፊት፣ አሁን ለውጥ አለ ብዬ ስለማምን ማለት ነው። ከለውጡ በፊት በተለያየ ምክንያት በፖለቲካም በግልም ታጥቀው ወጥተው የነበሩ በምህረት ገብተዋል። እነዚህ በምህረት የገቡ ወንድሞቻችን ወደ መዋቅር እንዲገቡና በመንግስት መዋቅር ውስጥ ሆነው መንግስት በሚያወጣው ሕግና ስርዓት መሰረት እንዲመሩ፣ እንደነዚህ አይነት መንገድ ላይ እያስቆሙ የሚዘርፉ ኃይሎችንም አብረን እንድንቆጣጠርና የወንጀል መከላከል ስራ እንድንሰራ ሰፊ ስራ እየተሰራ ነው። እሱን በሂደት እናስቆመዋለን። ችግሮች ግን አሉ ይሉ ማለት አይቻልም።
ከጊዜ በፊት ክልሉን ለሌላ ክልል ያገለግል ዘንድ የሚመሩ አመራሮች ነበሩ። እሱን ሲያገለግሉ እሱን ሲያስፈጽሙ የነበሩ የፖሊስ አባላት ደግሞ አሁንም አሉ። በማባረር ደረጃ ላይሆን ይችላል፣ በመቅጣት ደረጃ ላይሆን ይችላል። ታድሶ ያደረጉ ዘንድ ግን ግዴታ ይጠበቃል እና ከዚህ አንጻር እየሰራችሁት ያለ ነገር አለ ወይ?
በህዝብ ላይ በደል ሲፈጽሙ የነበሩ የፖሊስ አባላት እነማን ናቸው የሚለውን የመለየት ስራ ባለፈው I think ሰፊ የሆነ ግምገማ ተደርጓል በክልል ደረጃ። በዛን ጊዜ እኔ አልመጣሁም፣ ግን ሪፖርቱን አይቼዋለሁ። የመለየት ስራዎች በዝርዝር ተሰርተዋል። እነሱን ወደ ተግባር የመቀየር በሂደት ላይ ነን። እንዳልኩ ነው። አሁን ይሄ አንደኛ ብዙ ልምድ ያላቸውንና በሙያው ብዙ የካበተ እውቀት ያላቸውን ሰዎች በግርግር ልታጣ ትችላለህ። ያ መሆን ስለሌለበት በሚገባ ተጠንቶ በትክክልም ህዝብን የጎዱና የበደሉ ካሉ አሁንም የህዝብ ጥያቄ መመለስ አለበት። በሰራዊቱ ውስጥ የማስተካከል እርምጃዎች ይወሰዳሉ። ያ አሁንም እየተጠና ነው። ተጠንቶ ያለቀ ጉዳይ አለ። እሱን አሁን በሚቀጥለው የምንገባበት ነው የሚሆነው። አሁን እንዳልኩህ በተለያዩ ቦታዎች ላይ እነዚህ የተለያዩ ግጭቶች ስለነበሩ በብዛት የተወጠር ነው በዛ ነው። በተለይ እኔ አዲስም ከመሆኔ አንጻር ክልሉንም ዙሬ ማየት እፈልግ ስለነበረ በዚህ አጋጣሚ ሁሉም ቦታ ማለት እችላለሁ ሄጄ አይቼዋለሁ። ከዚህ በኋላ ምንድን ነው የሚሆነው ስራችን? በዋናነት ስራችን የሚሆነው ውስጣዊ የፖሊሱ ኃይሉን ማጠናከርና ፖሊሱን ህዝባዊ የማድረግ፣ ፖሊሱን ከህዝብ ጋር የማስታረቅ፣ ህዝቡንም ከፖሊሱ ጋር ማስታረቅ። የፖሊስና የህዝብ ግንኙነት ካልተስማማና ፖሊሱ ህዝቡን ካላመነ፣ ህዝቡ ፖሊሱን ካላመነ ወንጀል መከላከል አትችልም። ቅድም እንዳልኩ የወንጀል መከላከል ስራ የእያንዳንዱ ዜጋ ኃላፊነት ስለሆነ ማለት ነው። ስለዚህ ያንን በሰፊው በጥልቀት ወርደን እስከ ህዝብ ድረስ በመነጋገር የምናስተካክል ነው የሚሆነው እንጂ ህዝብን የበደለ ወንጀል የሰራ አካል ሁልጊዜ ወንጀል ስራ ተብሎ ሊፈቀድለት አይገባም። ህዝብን ይቅርታ ጠይቆ እንደተደረገው ማለት ነው። የለውጡ አካል የምንለው እኮ አሁን አመራር ላይ ያለው የሀገሪቱ መንግስት እኮ የነበረው ስርዓት አካል ነው። ግን ህዝብን በግልጽ በተለይ ዶክተር አብይ መጀመሪያዋ ቀን ያደረገው ንግግር ላይ ህዝብን ይቅርታ ጠይቋል። ከዛም ነው ሁላችንም ይሄ ከሆነማ ገብተን ሀገራችን እናገልግል ብለን የመጣ ነው እንጂ እኔ አውሮፓ ነው የምኖረው፣ እዛው መቆየት እችላለሁ። ወደ ሀገር የሚያስመጣኝ ግን ግዴታ ስላለብን፣ የዜግነት ግዴታ ስላለብን ደግሞ ይህን ኃይል መደገፍና ማገዝ ስላለብን ነው የመጣ ነው። ስለዚህ አሁንም ፖሊስ ኃይላችንም ውስጥ በዚህ መንገድ ሲሳተፉ የነበሩ ነገር ግን አሁንም ደግሞ ስራ ላይ ያሉ ካሉ አንደኛ ህዝባቸውን ይቅርታ የሚጠይቁበት መንገድ መመቻቸት አለበት። ህዝብም ደግሞ ፖሊሱን ይኸውልህ፣ አሁን ፖሊሱ ውስጥ ደህና ደህና ፖሊሶች አሉ፣ ዋጋ ሲከፍሉ የነበሩ ፖሊሶች አሉ፣ በጥይት እየተመቱ የሞቱ አሉ፣ ቤተሰባቸው የተበተነ አለ። ይህን ሁሉ ግንዛቤ ውስጥ አስገብተህ የህዝብና የፖሊስ ግንኙነትን አስታርቀህ በአዲስ መንፈስና በአዲስ ኃይል ፖሊስ መጣብኝ ሳይሆን ፖሊስ መጣልኝ ብለው ህፃናት ደስ እንዲላቸው፣ አረጋውያን ደስ እንዲላቸው የሚያደርግ የህዝብ ግንኙነት ስራ መሰራት አለበት። በዚህ አጋጣሚ የእናንተ ሚዲያም ትልቅ፣ የእናንተ የአማራ ቴሌቪዥን ብቻ ሳይሆን አጠቃላይ ሚዲያ ሰፊ ስራ የመስራት፣ ፖሊስና ህዝብን ምን ማለት ነው? ህዝብና ህግን ማለት ነው ማስታረቅና እንዲተዋወቁ የማድረግ ስራ እጅግ በጣም ከፍተኛ ነው። በዚህ ጥሩ ነው። የአማራ ሚዲያ ከዲያስፖራ ከመምጣቴ በፊት ጀምሮ ነው የምመለከታችሁ። ጥሩ ስራ ነው የምትሰሩት። ወደ ህዝብ እየወረዳችሁ ለህብረተሰብ ለውጥ እንተጋለን የሚል ነው መፈክር እንትና መርሃችሁ። ይሄ ጥሩ ነው። ለፖሊሱም ከፍተኛ እገዛ እንድታደርጉ በዚህ አጋጣሚ ላሳስብ እወዳለሁ።
መልካም። ማህበረሰቡ የጸጥታው ባለቤት እንደሆነ አንስተውልኛል፣ ይታወቃል። ከዚህ አንጻር እናንተ አሁን አንረስቶች አሉ፣ አለመረጋጋት በየቦታው አለና ከማህበረሰቡ ጋር ይህንን ለማክሰም እንዴት ተቀናጅታችሁ እየሰራችሁ ነው? ማህበረሰቡን የእናንተ ከማድረግ አኳያ።
ጥሩ ጥያቄ ነው። ማህበረሰባችን፣ እኔ አሁን የማወራው የአማራ ክልል ፖሊስ ኮሚሽን ኮሚሽነር ስለሆኑ ስለ አማራ ህዝብ ነው የማወራው። እንደነዚህ አይነት ወንጀሎችን ለመከላከል የአማራው ማህበረሰብ ውስጣዊ አንድነቱን ማጠናከር አለበት። ምን ማለት ነው? የተለያዩ ተቋሞች አሉ። የንግድ ተቋማት አሉ።
የቱሪስት ተቋማት አሉ፣ መስህቦች አሉ፣ ፖለቲካ ክፍሎች አሉ። ተፎካካሪም አለ፣ ገዢ ፓርቲም አለ፣ የጸጥታ ክፍሉ አለ፣ ባለ ሀብቶች ኢንቨስተሮች አሉ። እነዚህ ሁሉ ለዚህ ክልል መረጋጋት የማይናቅ ሚና አላቸው። በአማራ ክልል ሰላም ሰፍኖ መረጋጋት እንዲመጣና ኢንቨስትመንት ተስፋፍቶ ለወጣቶች የስራ ዕድል ይፈጠር ዘንድ ፖሊስና ማህበረሰቡ አብሮ መስራት አለበት። ያን ለማድረግ ደግሞ ውስጣዊ አንድነቱን ማጠናከር አለበት። ይሄ ማታለል በኢንቨስትመንት ስም፣ በነፃ ሚዲያ ስም፣ በፌስቡክ፣ በተለያዩ ነገሮች በአማራ ስም ያላስፈላጊ ነገር እያደረጉ ይሄ ምንድን ነው የምትለው የገጽታ ግንባታ የሚመስል ነገር ከዛ ተወግደን ሁላችንም ለዚህ ህዝብ በትክክል መለወጥ መስራት አለብን። ለፖሊሶች አይደለም ይሄ የሚተወው፣ እያንዳንዱ ዜጋ ይሄ ኃላፊነት አለበት። አሁን ትልቁ ሌላው የማየው ከወንጀል መከላከል ስራ ጋር እንቅፋት እየሆነ ያለው አሁንም የምሁራን አለመታመን አለ፣ ወስላታነት አለ። ይማራል፣ ተምሮ ምቾት ያለችባት ቦታ ነው መሄድ የሚፈልገው። ህብረተሰቡ ጋር ወርዶ የህብረተሰቡን ችግር መካፈል አይችልም። በእኔ የሳቁብኝ ሰዎች አሉ። እኔ በአውሮፓ ተምሬያለሁ፣ ጥሩ ስራ ነበረኝ፣ ያን ጥዬ ነው የመጣው። ስቀው እንዴት ብለውኛል። እንዴት ፖሊስ ቤት ትገባለህ? ይሄን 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 መስራት እየቻልክ ይሄን የመሰለ ስራ ትተህ ያሉኛሉ። መማሬ እዳ ነው። መማር እዳ ነው። እዳ ደግሞ መከፈል አለበት። ሳይማር የሚኖረው ማህበረሰባችን ሊያሳዝነንና አንድ ደረጃ ከፍ ልናደርገው ይገባል። ይሄ የወንጀል መከላከል ስራ ነው፣ ፖለቲካ አይደለም። ወንጀልን መከላከል ካለብህ ማህበረሰብን መቀየር አለብህ። ስለዚህ ሁሉም ምሁራን በተለይ የህግ ባለሙያዎች፣ የ political science፣ የሶሲዮሎጂ ተማሪዎች፣ የስነ ህዝብ ተማሪዎች በዚህ ላይ መሳተፍ አለባቸው። ዩኒቨርሲቲዎችን challenge ያደርጋለሁ በዚህ አጥንተው ለፖለቲከኞችም ለፖሊስም እስቲ የመፍትሄ አቅጣጫ ለፖሊሲ ሊጠቅም የሚችል paper ያምጡልን፣ ያቅርቡልን። በዚህ አንጻር ነው ህብረተሰቡን engage ማድረግ። ዝም ብለህ ህብረተሰብ እናሳትፈው ስላል ዝም ብሎ ያ ምናባዊ ነው የሚሆነው። ወደ መሬት ማውረድ አለብን። ወደ መሬት ለማውረድ ደግሞ እንዳልኩ በዚህ መንገድ ነው የሚሰራው። በዚህ በረገድ ፖሊሱ ከማንኛውም የህብረተሰብ አካል ጋር አብሮ ለመስራት ዝግጁ ነው። እኔ እስካለሁ ድረስ ወይም አቅሜ እስከፈቀደ ድረስ ጓደኞችንም አነጋግሬያለሁ፣ የስራ ባልደረቦችንም አነጋግሬያለሁ። ብዙዎቹ ፈቃደኛ ናቸው። ተጠልተን ነው፣ ተጨፍልቀን ነው፣ ሳንድዊች ሆነን ነው ነው የሚሉ ብዙዎቹን ስታናግራቸው። ስለዚህ ህብረተሰቡ እሱንም ቀርቦ መድረኮች ተመቻችተው እነሱንም ቀርቦ መስማት አለበት። በጋራ ነው ወንጀልን መከላከል የምንችለው።
መልካም። የማህበረሰቡን ማሳተፍ ጋር በተያያዘ በየአካባቢ ያሉ ወጣቶች ጸጥታ እንዲያስከብሩ በሚኒሻ መልኩም በተለያየ መልኩ አብረው እንዲቀላቀሉ አድርገው ጸጥታ እያስከበሩ ይገኛሉ። ነገር ግን ምን አይነት ጥያቄ ያላቸው? ማህበረሰቡ ሽጉጥ የያዘ ማህበረሰብ፣ ክላሽ ያለው ማህበረሰብ ጸጥታ እንዲያስከብሩ እነሱ የተሰጣቸው ግን ዱላ ነው። እንዴት ማጣጣም ይቻላል? ይሄን?
ቅድም ስታነሳ ለምሳሌ አንዳንድ አካባቢዎች ላይ መረጃ እያለ እንደዚህ አይነት ችግር ሊፈጠር ነው፣ ግን ደግሞ በፍጥነት መልስ መስጠት ባለመቻሉ ህይወት አልፏል፣ ንብረት ወድሟል፣ ሰው ተፈናቅሏል። የተቋሙ ዘመናችንን በሚመጥን መንገድ አለመደራጀቱ ነው። ሁልጊዜ የህብረተሰብ እድገት አለ። ፖሊስ ደግሞ የህብረተሰብ እድገት ውጤት ነው። መጀመሪያ እኮ ፖሊስ የሚባል አልነበረም እንደ ተቋም። ከተማ ሲመሰረት ነው ፖሊስ መመስረት የጀመረው። ፖሊስ ማለት በግሪክኛ ነው ቃሉ፣ ብዙ ህዝብ ያለበት area እንደማለት ነው። Public ከሚል የመጣ ነው። እና ሁልጊዜ የህብረተሰብ እድገት ባለበት የህብረተሰብ እድገት በጨመረ ቁጥር ቢቻል ቀድሞ የፖሊስ እድገት ማደግ አለበት። ምን ማለት ነው? ያ ተቋማዊ ጥንካሬው ለምሳሌ ተሽከርካሪ፣ communication material ኦች፣ መሳሪያዎች፣ በጀት፣ መንገድ፣ አንድ ቦታ ፈጥነህ ለመድረስ መንገድ መኖር አለበት። በዛ መንገድ ደግሞ ለመጠቀም ተሽከርካሪ መኖር አለበት። Communicate ለማድረግ የ communication መሳሪያዎች ዘመናዊ የሆኑ፣ ዝም ብሎ ማንም የሚይዛቸው ሳይሆን ዘመናዊ የሆኑ የተለየ፣ በተቻለ መጠን የሚወድመው ንብረት በወንጀል ምክንያት የሚወድመው ንብረትና የሚሞተውን ሰው ወደ ገንዘብ ብትተምነው ለፖሊሱ ከምትመጅተው በጀት በጣም በላይ ነው የሚሆነው። ግን ለጸጥታ መዋቅር በጀት ደብቀህ ወይም አሳንሰህ ግን ደግሞ ማአት ንብረት ማአት ህዝብ ይፈናቀላል፣ ይሞታል። ስለዚህ የፖሊሱ ተቋም አደረጃጀት እጅግ በጣም ኋላ ቀር ነው። ዘመኑን የሚመጥን አይደለም። ዛሬ መረጃ የሚለዋወጠው ሰው በፌስቡክ ነው። አንድ ሰው አንድ text ሲለጥፍ በመላው አገሪቱ ይበተናል። አንድ መረጃ ከሆነ ቦታ ሲመጣልህ እዛ የተባለ ቦታ ላይ ሄደህ check ለማድረግ አንደኛ የ IT ምንድን ነው የ IT ቴክኖሎጂ ምን ያህል ነው allow የሚያደርግ፣ ምን ያህል ነው የሚፈቅድልህ?
Okay፣ በ IT check ማድረግ ካልቻልክ በአካል መሄድ አለብህ። Traditional እነዚህ ሁለቱ አብረው ነው የሚሄዱ። የነበረውን ባህላዊ የመረጃ አሰባሰብ እንትን አይደለም፣ የምትተወው ነገር አይደለም። የግድ ሄደህ ማረጋገጥ ስላለብህ እዛ ለመድረስ ደግሞ ተሽከርካሪ አለ ወይ? አንድ ቦታ ለመድረስ የተሽከርካሪ ጥያቄ process ተደርጎ እስኪሟላ ድረስ አንድ ቀን 2 ቀን ይፈጃል። መንገዱን ደግሞ አስብ፣ በኪሎ ሜትር ነው የሚሄደው። በጣም ሰፊ ነው ይሄ ክልል። ይሄ የአማራ ክልል ችግር ብቻ ሳይሆን አጠቃላይ የሀገር ችግር ነው። በፌዴራል ደረጃም ሊታሰብበት የሚገባ ጉዳይ ነው። የፖሊሱን ኃይል በሚገባ ማደራጀት፣ በእውቀትም በ material በሎጂስቲክም በሚገባ አደራጅቶ ዘመኑን የሚመጥንና አሁን ያልከው መሳሪያ ክላሽ የያዘን መጠጥ ቤት ውስጥ ገብቶ የሰከረ ሰው በዱላ ሂደህ ላስጥልህ ብትለው ይመታሃል። እንዴት ነው ያን መቆጣጠር የሚቻለው? ራሱን የቻለ ጥናት ያስፈልገዋል፣ አደረጃጀት ያስፈልገዋል። እና ይሄንን በዚህ አጋጣሚ ለክልሉ መንግስት ብቻም ሳይሆን ፌዴራል መንግስትም አስቦበት አጠቃላይ የኢትዮጵያ የፖሊስ ኃይል በምን ደረጃ ነው ያለው፣ አደረጃጀታችን ምን ድረስ ነው፣ አቅማችን ምን ድረስ ነው የሚለው ትኩረት ሊሰጠው ይገባል። የተናቀ ተቋም መሆን የለበትም። አንዳንድ ቦታዎች እንደምሰማው እኮ ሁለት ሶስት መኪና ዝም ብሎ ቆሞ ይውላል ያድራል። በአንድ ሰው ስም or እከሌ ካልፈቀደ አይወጣም ተብሎ ማለት እንዴት ግን ያንን ሰላም የሚጠብቀው ፖሊሱ ግን መኪና የለውም። ይህ ትክክል አይደለም። ቅድሚያ ለጸጥታ ተቋሙ መጠናከር ቅድሚያ ካልሰጠህ ይሄ ስለ ልማት ስለ ሰላም የምታወራው ነገር ተረት ነው። ያ ሰላም ያ ልማት እንዴት ነው የሚመጣው? ደህንነቱ ሲጠበቅ ነው የሚመጣው። Guaranteed ሲሆን ነው ባለሀብት invest የሚያደርገው። ሰላምና ጸጥታ የአንድ ሳንቲም ሁለት ገጽታዎች ናቸው እና ፌዴራል መንግስትም የክልሉ መንግስትም በጣም አጥብቄ የማሳስበው ቅድሚያ ሰጥተው ሊሰሩበት ይገባል። ሰላም ከተፈለገ ህግን በግድ ወይም በውድ ነው የምታስከብረው። በውድ የሚያከብርልህ ዜጋ ቆንጆ ጨዋ ዜጋ ነው። ከዛ አልፎ ተደራጅቶ ሰነፍ ሰርቶ የማይበላ ኃይል አለ በተለያየ አደረጃጀት። ያንን ኃይል ግን አደብ የምታስገዛው ተደራጅተህ ተው በማለት ነው፣ በማረም ነው፣ በማስተማር ነው። ያን ለማድረግ ደግሞ ተቋሙን ብቁ ማድረግ፣ ዘመናዊ ማድረግ አንድ ቁጥር የመንግስት ስራ መሆን አለበት።
መልካም። የቀድሞ ወንጀሎች የቤት ሰርቆ ወንጀል ከተሞች አካባቢ የምናስተውለው ሱቆችን ሰብሮ የመስረቅ እንደዚህ አይነት ነገር ነበር። አሁን ደግሞ ከተሞች ላይ የምናየው በባጃጅም በተሽከርካሪም በመኪኖችም ታግዞ በጣም የተደራጀ ስርቆ ይስተዋላል እና እንዴት ገመገማችሁት? ምን አስባችኋል?
ትክክል ነው። አንድ ነገር አስታወስከኝ። ትምህርት ቤት ድሮ ፖሊስ ትምህርት ቤት ፖሊስ ሳይንስ ስትማር ፖሊሳዊ ችግሮች የሚባሉ አሉ። ምን ማለት ነው? አንተ ያልከው ነው። የመጠጥ ቤት፣ ጭፈራ ቤት፣ ሰርግ ቤቶች፣ ሲኒማ ቤቶች ወዘተ ወዘተ። አሁን ግን ያ የፖሊስ ችግር ተለይቶ በአንድ በኩል እንዳልከው ታጥቆ ተደራጅቶ መዝረፍ ወይም armed robbery የሚባለው፣ በሌላ በኩል ደግሞ በተለያየ አመለካከት ውስጥ ገብተው አመለካከቱን ይሸከሙና ያን ለማስፈጸም የሚሄዱ በተወሰነ ደረጃም ቢሆን ፖለቲካዊ ዓላማ ያላቸው ኃይሎችም አሁን የፖሊስ ችግር ሆነዋል። ያን ለመከላከል ቅድም ወዳልኩ ነው የምመጣው። በባጃጅ ወንጀል የሚፈጸም ከሆነ፣ በተሽከርካሪ ወንጀል የሚፈጸም ከሆነ ያን ለመከላከል አንተ ራሱ ባጃጅ ሊኖርህ ይገባል። ፖሊሱ ራሱ ባለባጃጅ መሆን አለበት። ከዛ በኋላ ምን ይሰራል የምንነጋገረው ነው የሚሆነው። የተለያዩ መኪኖች፣ የተለያዩ ተሽከርካሪዎች ለፖሊሱ ሊኖሩት ይገባል። ይሄን አትስራ ስላልከው አያቆምልህም። ብትሰራ አልለቅህም፣ ይዤ ለፍርድ ለፍትህ አቀርብሃለሁ ስትለው ያን ሲያውቅ ነው ወንጀል ከመስራት ወንጀለኛ ተጽዕኖ መፍጠር ነው በወንጀለኛ ላይ። የወንጀል መከላከል ስራ ማለት totally ወንጀልን ማስቆም አይደለም፣ ተጽዕኖ መፍጠር ነው። Impact ማድረግ፣ influence ማድረግ ነው። ያን ለማድረግ እንዳልኩ አሁንም የሎጂስቲክ ጥያቄ ነው የሚመጣው። የተቋሙን አጠናክሮ ነው የሚመጣው። አንድ ሁለተኛው ባለ ተሽከርካሪዎች ባለባጃጆችም ይሁኑ ሌሎች ተሽከርካሪ ባለቤቶች በነሱ ንብረት ወንጀል እንዳይሰራ ተገቢውን ጥንቃቄ ማድረግ አለባቸው። አሁን ወንጀለኞች ወንጀል የሚሰሩት ወንጀለኞች ከቦታ ቦታ የሚንቀሳቀሱት በተሽከርካሪ ነው። አንድ ባለ ተሽከርካሪ የተሽከርካሪውን ውሎ የተሽከርካሪውን ስራ በሚገባ ማወቅ አለበት። የሚጠራጠረው ነገር ካለ ለፖሊስ ሪፖርት ማድረግ አለበት። ቅድም ያልኩ ማህበረሰብ አቀፍ ወንጀል መከላከል የሚመጣው ከዚህ አንጻር ነው። አውቶቡሱን ከመንግስት መዋቅር ውጭ ለሆነ ኃይል መሳሪያ ታጥቆ ለሚንቀሳቀስ ኃይል የሰጠ ሰው ተጠያቂ መሆን አለበት። ለምንድን ነው ያ አውቶቡስ ገንዘብ ስለተከፈለው ብቻ አይደለም፣ ለማህበረሰቡም ደህንነት ማሰብ አለበት። በሱ እቃ በሱ መኪና ምን እየተሰራበት እንደሆነ ማወቅ አለበት። ለዚህ ደግሞ በአካባቢው ካለው የፖሊስ ኃይል ጋር፣ በአካባቢው ካለው በመንግስት መዋቅር ከሚታወቅ የወንጀል መከላከል ኃይል ጋር፣ አሁን እኛ ልዩ ኃይል አለን፣ አድማ ብተና አለን፣ መደበኛ ፖሊስ አለን። በየቦታው በጣም ደግሞ ችግር አለባቸው በምንባቸው ቦታዎች እነዚህ ኃይሎች አሉ።
ከነሱ ጋር contact እየፈጠረ መረጃ እየተለዋወጠ አብሮ መስራት አለበት። ስነ ምግባሩ ማስተካከል አለበት። የባጃጅ ሾፌሮች፣ የታክሲ ሾፌሮች፣ የሌሎች ባለ ተሽከርካሪ ሾፌሮችም ወንጀልና ወንጀለኝነትን እንዲጠሉ ትምህርቶች በስፋት መሰጠት አለባቸው። በኃላፊነትም ያስጠይቃቸዋል። ለዚያም ደግሞ በኃላፊነት የሚጠየቁና ፍትህ ወይም ህግ ጥርስ ያለው እንዲሆን የማድረግ ስራ አብሮ መሰራት አለበት።
የስነ ምግባር ጉዳይ አንስተውታል። በዚሁ እያያዝኩ ላንሳው ብዬ ነው። የታክሲ ሹፌሮችን ስነ ምግባር፣ የባጃጅ ሹፌሮችን ስነ ምግባር ስናነሳ የፖሊስ ስነ ምግባር ጥሰው የሚሰሩ፣ በስርቆት የሚሳተፉ፣ ተጠርተው ደግሞ ቶሎ የማይደርሱ፣ ለመድረስ እንኳ ፈቃደኛ የማይሆኑ፣ ካለቀ በኋላ ይመጡ አሉ ይላል ማህበረሰቡ ያነሳል። እና በተንቀሳቀስንባቸው እንደዚህ ባሉባልታ ደረጃ የምንሰማቸው ናቸው። በማስረጃ ማስደገፍ ያስፈልጋል። ግን ማህበረሰቡ የሚያነሳው ጥያቄ ስለሆነ በዚህ ረገድ ፖሊስ ተገቢውን ግልጋሎት እየሰጠ ነው ወይ ለማህበረሰቡ? አያይዘው እንዲመልሱት ነው ያነሷቸው።
ትክክል ነው። እኔ አሁን ከመጣሁ የተገነዘብኩት የተረዳሁት በብዛት እነዚህ ችግሮች ይነሳሉ። ግን በተጨባጭ ይኸውልህ መጀመሪያ ሐሜትን መዋጋት አለብን። ሐሜት ያበላሻል። ሐሜት biased ያደርግሃል፣ ወይም confusion ውስጥ ወይም ደግሞ ውዥንብር ውስጥ እንድትገባ ነው የሚያደርግህ። Fact ኦችን እየያዙ እውነታዎችን እየያዙ ለፖሊሱ ሪፖርት ማድረግ አስፈላጊ ነው። አንደኛ ይሄ ነው። ሁለተኛ አሁን ያልካቸው አይነት የፖሊስ አባላት አይኖሩም አልልህም፣ አሉ፣ ይኖራሉ። ግን እንዴት ነው ማስተካከል የምንችለው? ቅድም ያልኩህ የፖሊሱንና ህብረተሰቡን አገናኝተህ የተቀናጀ ስራ ስትሰራ እኮ ሌባው እየተለየ ይመጣል፣ ንጹሁ እየተለየ ይመጣል። አሁን አብረህ ስትጨፈልቀው በሙሉ ይሄ የፖሊስ ዩኒፎርም የለበሰ ይጠላል። ፖሊሱ የሚያነሳው ይሄ ነው። በህዝብ ጠልቶናል፣ ምን እናርግ ይልሃል። ምርር ያላቸው እንልቀቅ ያሉኛሉ። በዚህ መንገድ ፖሊስ ከመሆን ብንለቅ ይሻላል ያሉኛሉ። ነው ለምን ትለቃለህ? ስራህን አንተ ጥሩ ስራ የምትሰራ ከሆነ ህብረተሰቡን አስተምረህ ህብረተሰቡ ያንተን ስራ እንዲገነዘብና ሌቦችን ለይቶ እንዲያወጣ ለማድረግ ነው እንጂ ያለብህ ለቆ መሄድ ስራ አይደለም። ለቆ መሄድ መሸነፍ ነው። ስለዚህ ተቋሙን ለማስከበር የእያንዳንዱ የፖሊስ አባልም የእያንዳንዱ የፖሊስ ኃይልም ኃላፊነት አለበት። የጊዜ ጉዳይ ነው እንጂ ሌባውንና ደህናውን መለየታችን አይቀርም። ይሄ ለህብረተሰቡም ግልጽ መሆን አለበት። Plus ህብረተሰቡ ራሱ ራሱ ሌባ ሆኖ ነው ፖሊሱንም ሌባ የሚያደርገው። እሺ ሌባውና ሌባው ሲገናኝ እኮ ነው አብሮ የሚሰራ። የሆነ ቦታ ላይ ሌብነትን ካስቆምክ እዛ ቦታም ላይ ሌብነት ይቆማል። ሌብነት ምንጭ አለው፣ መዳረሻም አለው። ስለዚህ ከምንጩም ከመዳረሻው አብረህ ሰርተህ በጋራ ሆነህ ነው ይህን ምንጭ የምታደርገው። የጋራ ስራ ነው። እኔ አሁን ኮሚሽነሩ ጋር አምጥተህ ይሄን 99 ወሬ ቢነገረኝ ምን ላደርግ እችላለሁ? ህብረተሰቡ ራሱ ዋጋ መክፈል አለበት። ልክ ፖሊሱ ህይወቱን ለመስጠት የተዘጋጀውን ያህል ህብረተሰቡም ይህን ዋጋ መክፈል አለበት። የሌሎች ሀገሮችን ምሳሌ እዚህ መጥቀስ ስለማያስፈልግ ነው እንጂ ቢጠቀስ ወንጀል ሲሰራ አንድ ሰው አሁን ዛሬ ቴክኖሎጂውን አስበው፣ እያንዳንዱ ሰው ሞባይል አለው። ወንጀል ሲሰራ ያያል። ተደብቆም ይሁን ዛፍ ስርም ሆኖ ይሁን ያየዋል እኮ ፎቶ አንስቶ ለፖሊስ መላክ ይችላል። ይሄ ለፖሊስ ኮንክሪት ማስረጃ ነው። ፖሊስ በእያንዳንዱ መንደር ላይ ፖሊስ ልትመድብ አትችልም፣ የለህም። ግን እያንዳንዱን ሰው ፖሊስ ማድረግ ይቻላል። ስራው ይሄ ነው መሆን ያለበት። ስለዚህ ማስረጃ ይስጡት። ፖሊሱ የማይሆን ስራ ሲሰራ ፎቶ ያንሱት። ካሜራው እንትኑ ስላለ access ኡ ስላለ የሞባይል ማለት ነው። ምንድን በጣም ጫካ ውስጥ ከሆነ እሱን ደግሞ ፖሊስ ይከታተላል፣ ወይም በተለያየ መዋቅር ያለ የጸጥታ ኃይል ይከታተለዋል። በዚህ መንገድ ነው ስራ መስራት። በተለይ ከተማ አካባቢ ያለ ራሱ ሌባ ካልሆነ በስተቀር የሚሰርቁትን ፖሊሶች ፖሊስም ይሁን ሌላ ወንጀለኛ ፎቶ እያነሱ ለፖሊስ ማስረጃ ይስጡ። እኛ ያን ተከትለን አንዳንዴ የውሸትም ሊመጣ ስለሚችል የራሳችን ቅድም እንዳልኩ የሚደርሰንን መረጃ በመተንተን ረገድ የራሳችንም ክፍል ስላለ ከዛ አንጻር እየተነሳን ነው ስራችንን መስራት ያለብን እንጂ ዝም ብለህ ሁሉን ነገር ወደ አንድ ተቋም በመግፋት ይህን ህዝብ መጥቀም አይቻልም። የጋራ ኃላፊነት ነው ያለበት። ጋዜጠኞች አሰማሩ፣ እናንተን ጋዜጠኞች በእንደዚህ አይነት event ላይ immediately ደርሶ የያዝ ማስረጃ፣ ከዛ ከፖሊስ ጋር እንስራ፣ አብረን እንስራ። ሚዲያና ፖሊስ አብሮ ነው የሚሰሩት ለህዝብ ሰላም፣ ለህዝብ ደህንነት፣ ለህዝብ ልማት። እናንተን እኛ እንጠብቃለን፣ እናንተ ደግሞ ለእኛ የመረጃ ምንጭ ትሆኑናላችሁ፣ እኛም ለእናንተ የመረጃ ምንጭ እንሆናለን ማለት ነው። እና ይሄ የጋራ ስራ ነው፣ ለአንድ ተቋም የሚተው አይደለም ለማለት ነው።
ደሞዝ እና የጥቅማ ጥቅም የአቅም ችግር ይገፋል፣ ወደ ጥፋት የሚገፋበት ሁኔታ አለ ይላሉ። አንዳንድ ፖሊሶች ደግሞ ቅድም እንዳነሷቸው የሚመሰገኑ ምስጉን የሆኑ ፖሊሶች አሉ። አገልጋይነት ስሜት ያላቸው፣ የፖሊስ ስነ ምግባር ያሸነፋቸው፣ በአነስተኛ ደሞዝም ይሁን በየትኛውም ሁኔታ ይሁን ዲሲፕሊኑን ጠብቀው የሚሄዱ አሉ። ሁለቱ የተጋጩ ሀሳቦች ናቸው። ነገር ግን እንደ ገፊ ምክንያት ይነሳልና ይህን ከማጥፋት አኳያ መዋቅራዊ ቅርጻችሁን ከማስተካከል አኳያ በምን ደረጃ ላይ ነው የምትገኙ? ምን እየሰራችሁ ነው?
የፖሊሱን የኑሮ ሁኔታ ለማሻሻል መንግስት የወሰደው ሪፎርም አለ። ባለፈው የታየ የተወሰነ ደሞዝ ጭማሪ ተደርጓል። እንዲያውም በዚህ አጋጣሚ በእኛ ክልል የተወሰነ ምንድነው ውዝፍ ደሞዝ የሚባል ነበረ። እሱን የመክፈል የተወሰነ መዘግየት ነገር ነበር። ሰራዊቱ ስለሚሰማው ይሄንን ጉዳይ መናገር ስላለብኝ ነው። ግን አሁን እንዲከፈል ተወስኗል። በዚህ አጋጣሚ ደሞዛቸው ይከፈላቸዋል። ሰራዊት አባላት እንኳን ደስ አላችሁ ማለት እፈልጋለሁ። ከዛ በተረፈ ግን የኑሮ ደረጃ ጥያቄ፣ የደሞዝ ጥያቄ ከሀገር እድገት ጋር የሚታይ ነገር ነው። ከሌላው መስሪያ ቤት በተለየ የፖሊሱ ደሞዝ አንሶ ከሆነ እሱ መጠናት አለበት፣ መጠናት አለበት። ቢሆን የተሻለ ነው መሆን ያለበት። ምክንያቱም ይህ ፖሊስ 24 ሰዓት ሙሉ ስራ ነው። ለሌላ ነገር ራሱን ማስገዛት የለበትም። ኑሮ ከሌላው ከጓደኞቹ አንሶ ሲያይ ሌላ ነገር ሰው ስለሆነ ማለት ነው። ግን ያ በ training ም በስልጠናም እንደዚህ አይነት አስተሳሰብ መወገዝ አለበት። ድሃ ስለሆንኩ ነው የምሰርቅ አይሰራም። ድሃ እንዳይሆን አንደኛ መማር፣ ሁለተኛ የማህበረሰባችን የኢኮኖሚ እድገት እንዲያድግ ማድረግ፣ ኢንቨስትመንት እንዲበረታታ ማድረግ። ቅድም ብያለሁ፣ ሰላም ልማትና ጸጥታ አብረው ነው የሚሄዱ ያልኩ ለዚህ ነው። አገራችን ስታድግ እኛም እናድጋለን። በሌለ ሀብት ላይ ደሞዝ ጨምርልኝ ብትለው ከየት አምጥቶ ይጨምርልሃል? ይሄ መከረኛ ህዝብ ፖለቲከኛው አይደለም እኮ ደሞዝ የሚጨምርልህ፣ ከነጋዴው፣ ከኢንቨስተሩ፣ ከነዋሪው በሚሰበሰብ ግብር ነው። ያ ግብር ደግሞ ተጨማሪ ኃይል እንዲሆንና ብዙ ግብር እንዲሰበሰብ ኢንቨስትመንት ማደግ አለበት፣ ልማት ማደግ አለበት። የ interconnected ነው፣ ይሄ የተያያዘ ነው። ስለዚህ አንድ ይሆን እኛ ሰላም እናስከብር፣ ልማት ይስፋፋ። ልማት ሲስፋፋ ኢኮኖሚ ያድጋል። ኢኮኖሚ ሲያድግ እኔ አንድ ቁጥር ነው ይሆናለሁ ደሞዝ ይጨመርልኝ ብዬ የምጠይቅ፣ ምክንያቱም እንዳለ ስለማይ ማለት ነው። ይህን ነው ኢንቨስተሮችም ከዚህ አንጻር ነው ማየት ያለባቸው። ብቻውን አንድ ኢንቨስተር ሚሊየን ሰብስቦ በሰላም ሊኖር አይችልም። ይልቅስ ሌሎችንም ድሃዎች አብሮ ይዞ ሲያድግ እንቅልፍ ይወስደዋል፣ ሰላም ያገኛል፣ እርካታ ያገኛል። ብቻን ማደግ ይቁም። በተለይ ቅድም ያልኩህ ይሄ በአማራው አካባቢ ያለ ባለሀብት፣ የተማረ የጸጥታ ኃይል ውስጣዊ አንድነቱን አጠናክሮ ለጋራ ልማት፣ ለግለሰቦች የኑሮ መሻሻል አብሮ ይስራ ያልኩህ ለዛ ነው። የኢንዱስትሪ ፓርኮች አሉ። ለምሳሌ አንድ ነገር ልንገርህ፣ የሚያሳፍር ማወቅ አለበት ህዝቡ። ኢንዱስትሪ ፓርክ እየተሰራ ኢንዱስትሪ ፓርኩ የቀበረውን ቱቦ ደግሞ ገብቶ የሚሰርቅ አለ። ያ ኢንዱስትሪ ፓርክ ሲሰራ ሰራተኛ ይቀጠራል። ነገ ከነገ ወዲያ የሚያመርታቸው ምርቶች አሉ፣ የሚጨምረው ሰራተኛ አለ። ስታስቆመው ግን ያንን ህዝብ በሙሉ ስራ አጥ ነው የምታደርገው ማለት ነው። እንደዚህ እየሆነ እንዴት ነው ልታድግ የምትችለው? ባለሀብቱም ሪፖርት ያጠናነው ሪፖርት አለ ከመሬት ጋር ተያይዞ ከተለያዩ የህብረተሰቡን ኑሮ ከሚነኩ ጉዳዮች ጋር የተያያዘ ማት ነገር አለ። ያንን ነገር መፍታት የምንችለው አብረን ነው። ስለዚህ የፖሊሱ የደሞዝ ጥያቄ እነዚህን ጭምር ያካተተ ያገናዘበ መሆን አለበት እንጂ ዝም ብለህ ደሞዝ ይጨመርልኝ ስላልክ ደሞዝ ካልተጨመረልኝ ደግሞ በራሴ ጊዜ ሌላ ነገር እከተላለሁ ማለት ይሄ ህገ ወጥነት ነው፣ ተቀባይነት የለውም። እንዳስተሳሰብም ልንዋጋው የሚገባ ነው። ሚዲያውም ይዋጋው። አንተ ደሞዝ ካልተጨመረልኝ ብለህ የውሸት ጋዜጠኛ አትሆንም። የፈለገው ይሁን ለሙያዬ ዋጋ ከፍላለሁ ብለህ እየራበህም ቢሆን ሙያን አክብረህ ስትሰራ አንድ ቀን ይከፈልሃል። አንድ ቀን ባይከፈልህ እንኳ በህሊና ነጻ ትሆናለህ። ስለዚህ እያንዳንዱ መስሪያ ቤት ፖሊስ ብቻ አይደለም በነገራችን ላይ የደሞዝ ጥያቄ የሚያነሳው፣ ሁሉም መስሪያ ቤት የደሞዝ ችግር ይሄ ምንድነው quality of life የምትለው የኑሮ አነስተኛ የመሆን ጉዳይ ሁሉም መስሪያ ቤት አለ። ሁሉም መስሪያ ቤት አንድ ላይ ይስራና ሀብታም እንሆን፣ አባይን እንገድብ፣ እናምርት፣ ምንድነው ይሄ agro industry የምትለው ይደግ፣ ሰራተኛ ይቀጠር፣ ደሞዝ ጭማሪ እንጠይቅ፣ በዛ ላይ አብረን እንስራ ነው። ሳንሰራ የደሞዝ ጥያቄ ከየት ማን የሰራው ነው?
Community policing አሁን ተቀዛቅዟል፣ ተዳክሟል የሚሉ ሀሳቦች ይነሳሉ። ከእሱ ጋር በተያያዘ እንዴት ነው የምትገመግሙት እናንተ?
ለማየት ሞክሬያለሁ። አሁን ይህንን የሚያደራጅ ይህን የሚሰራ አዲስ በቅርብ በምክትል ኮሚሽነርነት ማዕረግ የተሾመ ጓዳችን አለ። እሱ በስፋት እየሄደበት ነው፣ በስፋት እየሰራ ነው። እኔም ወርጄ እስከታች ድረስ በተለይ ዋና ዋና ከተማ በሚባሉት አካባቢ ይህንን ጉዳይ ለማየትና community policing ኣችን እንዴት ነው ከህዝቡ ጋር እየሰራ ያለውን ነገር ለማየት እንዳልኩ ነው። እንደመጣሁ እዛም እዛም ግጭቶች ስለነበሩ more እኔም ያን ማወቅ ስለፈለኩ ወደዛ እየተሯሯጥኩ ስለነበረ ነው እንጂ የሚቀጥለውና immediate ወይም በፍጥነት ልንሰራው የምንፈልገው ስራ እሱ ነው። መቀዛቀዝ አለ፣ ትክክል ነው። ግን ደግሞ መልሶ ማጠናከር አሁንም ዋና ነው። ለወንጀል መከላከል ስራ በየመንደሩ ስላለ መሆንም ስላለበት እሱን እያየነው ነው ያለነው። መቀዛቀዙ ግን አለ፣ ትክክል ነው። ግን በቅርብ በቅርብ በአዲስ መልክ ስራችንን እንጀምራለን ብለን ተነጋግረናል።
ከዚሁ ጋር በተያያዘ ያው የመናኸሪያ አካባቢ እንቅስቃሴዎች አሉና በጣም ጉልበተኝነት የበዛባቸው፣ መናኸሪያ ላይ አገልግሎት ለማግኘት የምትቸገርባቸው ሁኔታዎች ይነሳሉ። ምን እይታ አላቸው?
ያ ደርሶኛል ይሄ መረጃ፣ ይሄ ሪፖርት እዚህ በተለይ እዚህ ባህር ዳር አካባቢ፣ ጎንደር አካባቢና ትልልቅ ከተሞች አካባቢ እንደዚህ አይነት ችግሮች እንዳሉ ደርሶናል። አሁን ለጉልበተኞች አንድ መልእክት አለኝ። ጉልበት አስተሳሰብ እንጂ ጡንቻ አይደለም። መናኸሪያ ብዙ ቱሪስቶች፣ ቱሪስት ማለት የውጭ ሀገር ብቻ አይደለም፣ የሀገር ውስጥም ቱሪስቶች ከአንድ ቦታ ወደ አንድ ቦታ የሚንቀሳቀሱበት ትልቅ የሆነ የማህበረሰብ እንቅስቃሴ የሚደረግበት ቦታ ነው። የአካባቢያችን ኤርፖርት ማለት ነው። እዛ አካባቢ ላይ የሚሰሩ የመናኸሪያ ኃላፊዎች ካሉ ስርዓት ባለው መንገድ በአካባቢው ካለው ፖሊስ ጋር ተቀናጅተው፣ ከትራፊክ ጋር ተቀናጅተው እንዲሰሩ ጥብቅ ማሳሰቢያ ማስተላለፍ እወዳለሁ። ያን ማስከበር ያለበት የመንገድ ትራንስፖርትና ፖሊስ፣ ትራፊክ ፖሊስ ደግሞ አብረው ይህን ስርዓት እንዲያስይዙ አሁንም ጥብቅ ማሳሰቢያ መስጠት እወዳለሁ። ይህን ተላልፎ ጉልበተኛ ነኝ የሚል ካለ ከህግ ጋር ነው የሚጋጨው። የህግ የበላይነት የምትደራደርበት ጉዳይ አይደለም። ፖሊሱን የምናደራጀው፣ ልዩ ኃይላችንን የምናደራጀው፣ አድማ በታኛችንን የምናደራጀው ህግን እንዲያስከብርልን ነው። ቅድም እንዳልኩ ነው። ህግ ወይ አውቀ ነው እንገዛለታለን ወይ በግድ ይገዛናል። በግድ ከሚገዛን አውቀን ብንገዛ የተሻለ ነው። ስለዚህ እዚህ መናኸሪያ አካባቢ የሚረብሹ ወንድሞቻችን አደብ እንዲገዙ፣ ስራቸው ከሆነ ደግሞ በአግባቡ ስርዓት ባለው መንገድ ስራቸውን እንዲሰሩ፣ ለዚህም ስራ በህግ ያን መናኸሪያ ከሚያስተዳድረው ይመስለኛል የከተማው ስራ አስኪያጆች ወይም ከንቲባዎች ሊሆኑ ይችላሉ፣ የመንገድ ትራንስፖርት ሊሆን ይችላል፣ የተለያየ ባለ ሀብቶች፣ ባለ መኪኖች ሊሆኑ ይችላሉ። የተለያየ አካል ነው እዛ ያለ። ከዛ ጋር ተመካክረው ከፖሊሱ ጋር፣ ከትራፊክ ፖሊሱ ጋር፣ ከወንጀል መከላከል ክፍሉ ጋር አብረው ተባብረው እዛ አካባቢ የሚፈጸሙ ወንጀሎችንም መከላከል ስላለባቸው አብረው እንዲሰሩ ይህን ጥብቅ ማሳሰቢያ መስጠት እወዳለሁ። አለበለዚያ ጉልበተኛ የሆነው ሰው ከህግ ጋር ነው የሚገጥም፣ አያሸንፍም። ህግን ማሸነፍ አይቻልም። ለህግ ተገዥ ሆኖ መኖር ነው የሚቻለው። ህጉ ላይ ስህተት ካለ መጠየቅ ይቻላል፣ እንዲከለስ፣ እንዲታይ። ያ ደግሞ በህግ ነው። አሁንም ህጋዊ ጥያቄ በህጋዊ መንገድ ማቅረብ ይቻላል። መረበሽ ግን አይቻልም፣ ክልክል ነው፣ ወንጀል ነው። ማህበረሰባችንንም ሰላሙን መንሳት አይቻልም። የእኛ ስራ ሰላም ማስከበር ስለሆነ ማለት ነው። ስለዚህ እነዛ ጉልበተኞች ያልካቸው ጉልበተኞች አይደሉም፣ ደካሞች ናቸው። ያን ካለ እኔ ጉልበተኛ ነኝ የሚልህ ከሆነ መጀመሪያ ጉልበተኛ ነኝ የሚልህ ሰው ደካማ ነው። ድካሙን ለመሸፈን ነው እንደዛ የሚልህ።
መልካም። ህጋዊ የጦር መሳሪያ ያላቸው ሰዎች እንዳሉ ይታወቃል። እነሱን የጸጥታ አካል ከማድረግ አኳያ በስነ ምግባር በአግባቡ አገልግሎት ላይ ይውል ዘንድ የታሰበ ስልጠና አለ ወይ? አሁን ምክንያት አልባ ተኩሶች የምንሰማቸው ከአያያዝ ጉድለት የሚመጡ ጥፋቶችን በደንብ ስለምናስተውል ከእሱ ጋር በተያያዘ የታሰበ ነገር አለ ወይ?
በጣም በሰፊው ያሰብንበት አለ። በአንድ በኩል በየአካባቢያቸው በየሚኖሩበት አካባቢ ስለ መሳሪያ አጠቃቀም፣ መሳሪያን በአግባቡ ከመጠቀም አንጻር ወዘተ ስልጠናዎች እየተሰጡ ነው፣ ይቀጥላሉ እነዚህ ስልጠናዎች። በሌላ በኩል ምናልባት ህጋዊ ያልሆነ በእጃቸው ያለ መሳሪያ ካለ ከሚመለከተው አካል ጋር እየተነጋገሩ ህጋዊ የሚሆን ካለ ህጋዊ እንዲሆን፣ ህጋዊ ካልሆነ ደግሞ ለመንግስት እንዲያስረክቡ አሁንም ይህን በተለያየ መንገድ መልእክት እየተላለፈ ነው ያለው። ይሄ መሳሪያን አስመልክቶ በተለይ በአማራ ክልል serious የሆነ፣ ለምሳሌ መሳሪያ ይባርቃል በብዛት፣ ልጁን የገደለ አለ። አሁን በዚህ ሳምንት ባርቆበት
እንዲሁ ላቋርጦትና እዚሁ ላይ አብረው እንዲወስዱት ነው። የሃይማኖት ቦታዎች አካባቢ፣ ገበያ አካባቢ መሳሪያ ይዞ መንቀሳቀስ አይቻልም፣ ይደነግጋል። ነገር ግን እናያለንና አያይዘው።
ትክክል ነው። ይሄ totally ይሄ አጠቃላይ ትምህርትና ስልጠና በተወሰኑ አካባቢዎች እየተሰጠ ነው። ይሄ እንዳልኩ ሰፊ ስራ ስለሆነ በጀትም ስለሚጠይቅ አቅምም ስለሚጠይቅ ነው እንጂ በሁሉም የአማራ አካባቢዎች ይህን ስልጠናና ይህን ትምህርት ለመስጠት ዝግጅት ላይ ነን። የእምነት ቦታዎች በነፃነት ማምለክ አለባቸው። የገበያ ቦታዎች በነፃነት ገበያቸውን ማድረግ አለባቸው። ጦር መሳሪያ እየተተኮሰባቸው ጦር መሳሪያ የተሸከመ ኃይል ባጠገቡ እየተንጎራደደ ማምለክ የሚባል ነገር አይመጣም፣ አይኖርም። ስለዚህ ይሄ ሁሉ አጠቃላይ ለባለ መሳሪያዎቹ ስልጠና እንሰጣለን፣ ትምህርት እንሰጣለን። እንዴት መሳሪያ እንደሚያዝ፣ እንዴት ህጋዊ ማድረግ እንደሚቻል። መሳሪያ መብት ነው፣ ንብረት ነው። ይያዝ መሳሪያውን፣ አካባቢውን ይጠብቅ፣ ንብረቱን ይጠብቅበት ከቅድም ካልኩህ የማይረባ ወሮ በላ። ነገር ግን መሳሪያው ችግር መፍጠር የለበትም። መሳሪያው ለችግርና ለወንጀለኛ መዋል የለበትም።
ይህንን አስመልክቶ ሰፊ የተያዘ ፕሮግራም አለ። የሚሊሻ ፕሮግራም አለን። ሚሊሻ የማሰልጠን ፕሮግራም አለ። ልዩ ኃይላችንም አድማ በታኛችንም መደበኛው ፖሊስም በዚህ ላይ engage ያደርጋሉ፣ ይሳተፋሉ። ስልጠና እንሰጣለን፣ እናስተምራለን። አብሮ የስነ ምግባር ትምህርት እንሰጣለን። መሳሪያ ያለው ሰው ኃላፊነት አለበት። ይህም ኃላፊነት መወጣት የማይችል ሰው ከሆነ መሳሪያ ባይዝ ነው የሚሻለው። መሳሪያ ስትይዝ ዕዳ ነው የተሸክመህ የምትሄደው። በሁለት ምክንያት፣ አንደኛ በመሳሪያው ወንጀል እንዳትሰራ፣ ሁለተኛ መሳሪያውን የሚፈልግ ሰውም በአንተ ላይ ወንጀል እንዳይሰራ። መሳሪያውን ስለሚፈልገው የሆነ ሰው ምናልባት ሊቀማህ ወይም ሊነጥቅህ ስለሚፈልግ ያ ሁሉ ኃላፊነት አለበት። አሁን ባለ መሳሪያ ሰው ነፃ አይደለም። ያን ኃላፊነት ይዞ እንዲንቀሳቀስ የማስተማር ስራ የፖሊሱ ስራ ነው። የአስተዳደርና ጸጥታ ስራ ነው። የአስተዳደር የሰላምና ደህንነት ቢሮ አለ። ከሱ ጋር በመሆን ከዞንም ከወረዳም አስተዳዳሪዎችና ማህበረሰቡን ከሚመሩ አካሎች ጋር በመሆን ይህን ስልጠና ለመስጠት ሰፊ ፕሮግራም አለ። በአብዛኛው ቦታም እየተሰጠ እንደሆነ አውቃለሁ።
የሃይማኖት አካባቢዎች አልፎ አልፎ አሁን ከቅርብ ጊዜ ወዲህ የግጭት ማዕከል ለማድረግ የሚታዩ ምልክቶች አሉ። እስቲ አካባቢ መስጊድ ተቃጥሏል፣ ሰሜን ሸዋ አካባቢ እንደዚህ ሃይማኖት split የማድረግ እንዲህ አይነት ሙከራዎች አሉ። ሃይማኖታዊ ጣልቃ የመግባትና ማህበረሰቡ ይህንን ከመከላከል አኳያ፣ የግጭት ቀጠና እንዳይሆኑ ከማድረግ አኳያ የጸጥታ አካል ውስጥ ምን መስራት አለበት፣ ማህበረሰቡ ውስጥ ምን መስራት አለበት ይላሉ?
ስለ ሃይማኖት ግጭት ምናልባት በእኔ አሁን ባለኝ ደረጃ ብዙ ባልሄድበት እመርጣለሁ። እንደ ፖሊስና እንደ ወንጀል መከላከል ግን ላስተላልፍ የምፈልገው መልእክት ለሃይማኖት አባቶች ነው። የትኛውም ሃይማኖት ይሁን የሃይማኖት አባቶች የሚሰብኩትን ማህበረሰብ ወንጀልን እንዲጠላና በመንፈስ ሆኖ አምላኩን እንዲያመልክ የማስተማር ኃላፊነት አለባቸው። ሃይማኖት ሽፋን መሆን የለበትም። ሃይማኖት እና ፖለቲካ አሁን እዚህ ሀገር ውስጥ የፖሊስ ችግር ሆኗል። እከሌ የሚባል በዚህ ስብሰባ ጠርቷል ትባላለህ። እከሌ የሚባል ደግሞ አዳራሽ ቆልፍ አልሰጥም ተብሏል ትባላለህ። ስትጠይቅ የሃይማኖት አባቶች ናቸው፣ የሃይማኖት መሪዎች ናቸው። አንተ ሄደህ የሃይማኖት አባት ግን ንስሐ ካለብህ ንስሐን ትነግራለህ ወይ ሌላ ነገር ትላለህ እንጂ ተመለስ ከዚህ ብለህ በጠመንጃ እንዴት ትመልሳለህ? ይሄ የሞራል ደረጃችን የት እንደደረሰ የሚያሳይ ነው። እኔ በጣም አዝናለሁ። ስለዚህ የሃይማኖት አባቶች ለፖሊስ አይደለም ማመልከት ያለባቸው፣ ፖሊስ ነው ወደ ሃይማኖት አባቶች መሄድ ያለበት። መንፈሳዊ ኃላፊነት፣ መንፈሳዊ ልዕልና ሊከበር ይገባል። መስጊድ መከበር አለበት። ቤተ መስጊድ፣ ቤተ ክርስቲያን መከበር አለበት። የሚከበረው ግን የሚከበሩ ሰዎች ሲመሩት ነው። በቡድን ተከፋፍለህ እዛ ከሌ እንዲህ ነው ከሌ እንዲህ ነው እየተባባልክ፣ እኔ ቢሮ የሚመጡ ማመልከቻዎች አሉ ማልናገራቸው፣ ስታነባቸው ትገረማለህ። ይሄ totally መቀየር አለበት። ኢትዮጵያ ሀገራችን በዚህ የምትታወቅ እንቁ ታሪክ ያላት፣ አቻችሎ እምነትን አቻችሎ በመሄድ የመጀመሪያው እኮ ዲሞክራት ሀገር ናት። እምነትን በመቀበል ይችን የመሰለች ሀገር አንዱ ሃይማኖት ከሁለት ከሶስት እየተከፈለ እርስ በርስህ ትልልቆቹን ሃይማኖት አቅፋ ይዛ የኖረች ሀገር እንደገና ከዚህ ሀገር የመጣ፣ ከዚህ ሀገር የመጣ፣ ከዚህ የመጣ፣ ከዚህ የመጣ እየተባለ ሃይማኖት እየተበጣጠሰ ማህበረሰባችንንም እየበጣጠሰ ማህበረሰባችንን ወደ ወንጀል ውስጥ የሚገፋፋ ነገር እንዳይደረግ የእምነት አባቶች ማስተማር አለባቸው እንጂ እኔ አሁን እዛ ገብቼ እንደዚህ የሚባል አካል፣ እንደዚህ የሚባል አለ፣ እንደዚህ የሚባል አለ፣ እንደዚህ የሚለብስ፣ እንደዚህ ጸጉሩ እንደዚህ የሚያደርግ ምናምን የሚል ነገር ውስጥ አለ። የእምነቱ ጉዳይ ነው። ባለ እምነቶች ያ እምነት የገባቸው በዛ እምነት ከእግዚአብሔር ጋር የተቆራኙ ሰዎች ያን ትምህርት ማስተማር አለባቸው። ለፖሊሱ ዕዳ አይሆኑበት። ፖሊሱ ሌባን ይከታተል ወይንስ የእምነት አባትን ይጠብቅ? በጣም ከባድ ነው። ስለዚህ እኔ ከዛ አንጻር ቢታይ ነው የሚሻል ይመስለኝ።
ወደ መጨረሻዎቹ ጥያቄዎች እየቀረብኩ ነው። የፖሊስ የቴክኖሎጂ ጋር አለመዘመን፣ ዘመኑን በዋጀ መልኩ አለመንቀሳቀስ እሳት አጥፊ አድርጎታል ይላሉ። ወንጀል ከተከሰተ በኋላ እንዲደርስ ቀድሞ የመተንበይ ስራውን እንዳይሰራ እንቅፋት ሆኖበታል የሚሉ ሀሳቦች ይነሳሉና በቴክኖሎጂ ከማዘመን ዘመኑን የዋጀ እንዲሆን ከማድረግ አኳያ ምን እቅድ አላችሁ? በእቅድ ደረጃ የጀመራችሁት ስራ ካለም በስራ ደረጃ።
በዚህ ይሄ በጣም ትልቅ ጥያቄ ነው። እንዲያውም ለዚህ ይኸውልህ የፖሊስን ማዘመን የክልል ብቻ አይደለም የፌዴራልም ነው። ምክንያቱም ከግዢ ጋር የተያያዘ ነገር አለው። ከቴክኖሎጂ ግብይት ጋር የተያያዘ ነገር አለው። ፖሊሱን ዘመናዊ ለማድረግ እኛ ሀገር ውስጥ የሚፈጠሩ የቴክኖሎጂ ውጤቶች በጣም ውስን ናቸው፣ የሉ። ከሌላ ሀገር ለማስገባት ደግሞ በግድ በፌዴራል በኩል መሄድ አለብህ። ስለዚህ የፌዴራል መንግስቱ ለምሳሌ የሚያስፈልጉ እቃዎችን ያምጡልኝ ብዬ በዝርዝር ለፖሊሱ የሚጠቅሙ ለፖሊሱ የሚያስፈልጉ ተብሎ ለምሳሌ አድማ ብተናን አስመልክተህ ህዝብን በ live ammunition ወይም በእውነተኛው ጥይት ከመተኮስ ይልቅ ለአድማ መበተኛ የሚሆኑ የውሸት ጋዝ ጭሶች፣ የተለያዩ material ኦች አሉ። እንደዚህ እንደዚህ አይነት ነገሮችን የክልሉ ፖሊስ አይደለም የሚያመጣው፣ የፌዴራል ፖሊስ ነው። አጠቃላይ ፖሊስን ቅድም ብየዋለሁ። አጠቃላይ ፖሊስን ዘመናዊ በማድረግ ረገድ የፌዴራል መንግስት ከፌዴራል ፖሊስ ጋር ሆኖ expert ኦች ተሰብስበው ለፖሊሱ ምንድን ነው ማህበረሰባችን መጀመሪያ ይኸውልህ ማህበረሰባችን የደረሰበት የእድገት ደረጃ ምንድን ነው? Modus operandi ወይም ደግሞ ይሄ modus operandi ማለት የወንጀል አፈጻጸም ዘዴ ማለት ነው። ወንጀለኞች፣ ወንጀል አድራጊዎች እንዴት ነው ወንጀልን እየፈጸሙት ያሉት? ይሄ ተጠንቶ በ criminologist ኦች ወይም በስነ ወንጀል አጥኚዎች ይቀርብልና ከዛ ተነስተህ ነው ፖሊሱን የምታዘምነው። ይሄ ደግሞ በፌዴራል ደረጃ በሀገር ደረጃ የሚደረግ ነገር ነው። ዝም ብሎ በአንድ ተወሰነች ክልል ብቻ የምታደርገው ነገር of course ክልሉ ሚና አለው፣ ክልሉ ማድረግ ይችላል። ያንን ግን jurisdiction ኑ ይፈቅድለታል ወይ? የሆነ ሀገር ሄዶ የሆነ ዕቃ ለመግዛት ክልሎች ያ access ወይም ያ መንገዱ አላቸው ወይ የሚለው አንድ ጥያቄ ነው። ስለዚህ ወዴት ነው የምታመጣው? ወደ ፌዴራል ፖሊስ ነው የምታመጣው። ፌዴራል ፖሊስ የደረሰበትን እና ያለበትንና ወንጀል ፈጻሚዎች የወንጀል አፈጻጸም ዘዴያቸው የደረሰበትን አይተህ ከዛ ተነስተህ አንድ step ወደፊት ቀድመህ ፖሊሱን ማደራጀት ካልቻልክ ወንጀል መከላከል አትችልም። ሰው ወንጀል ተከላከል፣ ወንጀል ተከላከል፣ መንገድ ላይ የሚደረግን ልታስቆም የምትችለው በየቢሮ የሚደረግ ወንጀል ስንት አለ? ያን ለማስቆም በፌዴራል ደረጃ ፖሊሱን ዘመናዊ ማድረግና የመረጃ ልውውጡም የመድረስም ፈጥኖ የተባለው ቦታ ላይ የመድረስ አቅሙም እንዲያድግ በፌዴራል ደረጃ ሊገዙ የሚገባቸው ማናቸውም material ኦች በፌዴራል ደረጃ መገዛት አለባቸው። አስተሳሰቡም በዛ ደረጃ ማደግ አለ። በአስተሳሰብ ደረጃ በፌዴራል level መታሰብ አለበት። ፖሊሳችን የቱ ጋር ነው? ዝም ብሎ ቅድም ብያለሁ፣ ዝም ብሎ የተናቀ፣ በነገራችን ላይ ፖሊስ ሲናቅ መንግስት ነው የሚናቀው። Okay፣ ምክንያቱም ደካማ ፖሊስ ያለው መንግስት reliable አይደለም፣ ታማኝ አይደለም። ወይ ደብዳቢ ነው የሚሆን ወይ ገዳይ ነው የሚሆን። ቀድሞ ስለማያከሽፍ ልክ የሆነ ነገር ሲመጣበት እሳት ለማጥፋት ያለ የሌለህን ኃይል ትጠቀማለህ። የደካማ መንግስት ሚና እንደዛ ነው። ሰው ጠንካራ መንግስት እንዲኖርህ ከፈለግ ጠንካራ ፖሊስ ይኖርህ፣ ጠንካራ የደህንነት ሰው፣ የደህንነት ተቋም ይኖርህ። ይሄ ለህዝብ ሲባል ማለት ነው፣ አፋኝ ማለት አይደለም። ቀድሞ መረጃን አምጥቶልህ እዛ ላይ እቅድ አውጥቶ የሚያከሽፍ የፖሊስና የመረጃ ኃይል ሊኖርህ ይገባል። ስለ የፖሊስ መናቅ የመንግስት መናቅ ነው። የመንግስት መናቅ ደግሞ የሀገር መናቅ ነው፣ የህዝብ መናቅ ነው። So የተያያዘ ነው። ፖሊሱን ስንንቀው እኛን ነው እየናቅን ያለ ነው። መንግስትን ይሄ ማህበረሰብ የፈጠረው ፖሊስ እኮ ነው። ይሄ ከየት የመጣ ፖሊስ ነው? ከማርስ አልመጣ ወይ ከአውሮፓ አላመጣ ነው። ይሄ ፖሊስ የኢትዮጵያ ፖሊስ ነው። ከኢትዮጵያ ማህበረሰብ የወጣ ፖሊስ ነው። ከኢትዮጵያ መንግስት የወጣ ፖሊስ ነው። ቀጣሪውም አሰማሪውም መንግስት ነው። So ፖሊሱን ስትንቀው መንግስትን ነው የምትንቀው። የተናቁ መንግስታት የተናቀ ፖሊስ ነው፣ የተናቀ ተቋም ነው የሚኖራቸው። ያ እንዳይሆን መንግስት ይሄን አስቦ መስራት አለበት። በፌዴራል ደረጃ ያለ ክልሎችን አምጡ ወጥሮ መያዝ አለበት። እስቲ አጥኑና አምጡ፣ ምንድን ነው የሚጎላችሁ? ከዛ የክልሉ መንግስትም የፌዴራል መንግስትም ለዚህ በጀት መመደብ አለበት። ከኪሳራው ስለማይበልጥ፣ ኪሳራው ነው የሚበልጥ። ሞትን በገንዘብ ብትተምነው የትና የት ነው? ያ እንዳይሆን ግን ለፖሊሱ ተገቢውን በጀት መድቦ በፌዴራልም በክልልም ኢንቨስተሩም ነዋሪውም ለዚህ ብሎ particular ለወንጀል መከላከል ብሎ አቅዶ ለ2ና ለ3 ዓመት ይህን ተቋም እንገንባው ብለህ እቅድ አውጥተህ ብትሰራ best ተቋም ታደርገዋለህ። በመርገም ተቋምን ማሻሻል አይቻልም። በመጥላትም ተቋምን ማሻሻል አይቻልም። ይቅር በመባባል ወደ መፍትሄው በመሄድ የመፍትሄ አካሎች መሆን አለብን። አሁን አንድ የምሰማው ሁሉም ሮሮ ነው የሚያቀርበው። እንዴ ሁሉም ሮሮ አቅራቢ ከሆነ፣ ሁሉም አቤቱታ አቅራቢ ከሆነ መፍትሄ አቅራቢ መፍትሄ አመንጭ ታዲያ ማን ነው? የተማረውም ያልተማረውም አንድ አይነት ነገር ነው የሚያመጣልህ ሮሮ። መፍትሄውስ ማን ጋር ይሁን? Focus ኣችን መፍትሄ መሆን አለበት ትኩረታችን። አለበለዚያ አስቸጋሪ ነው የሚሆነው። ከዚህም ወደ ባሰ ልንሄድ እንችላለን።
መልካም፣ የመጨረሻ ጥያቄ ላድርገውና ቅድም ነካክተውታል በከፊል ግን ግልጽ ብሎ እንዲሄድ ስለምፈልግ ነው። የአማራ ክልል የጸጥታ ኃይሉን የማደራጀት የማጠናከር አይነት ስራ አለ። ይህ ስራ ደግሞ በሌሎች አካባቢዎች እኛን ለማጥፋት ነው ወይም አንተን ለማጥፋት ነው፣ አንተን ለማጥቃት ነው የሚል ለቅስቀሳ እስከ መጠቀም ድረስ ይሄዱበታል እና አላማው ይሄ ነው።
እንዲያው ጥሩ ጥያቄ። የአማራ ክልል ፖሊስ ፖሊሱን ሲያደራጅ የመጀመሪያው ዓላማው በአማራ አስተዳደር አካባቢ ያለው ማንኛውንም ማህበረሰብ ከማንኛውም ወንጀለኛ ለመጠበቅ ነው። ይሄ ግልጽ መሆን አለበት። በየትኛውም የአማራ አስተዳደር አካባቢ የሚኖር ማንኛውም ሰው ከዚህ መጣ ከዛ መጣ የሚባል ቋንቋ ፖሊስ ጋር አይሰራም። ፖሊስ ሰው ነው።
የሚከላከለውም የሚጠብቀውም ሰውን ነው፣ የሰውን ንብረት ነው፣ ክልላችንን ሰላም ነው የሚያረጋግጠው። ይህን ለማድረግ ክልሉ አቅሙ የፈቀደውን የፖሊስ ኃይል ያደራጃል። የፖሊስ ኃይል ሲደራጅ ክፍሎች አሉት። መደበኛ ፖሊስ አለ፣ ምርመራ ክፍል አለ፣ ወንጀል መከላከል ክፍል አለ፣ አድማ ብተና ክፍል አለ፣ የታዋቂ ሰዎች ጥበቃ አለ፣ ወይም VIP protection የሚባለው ልዩ ኃይል አለ። በፊት ፈጥኖ ደራሽ ምናምን የሚባል የነበረው በዘመናዊ መንገድ ከኃይለ ሥላሴ ጀምሮ በብዛት በዘመናዊ መንገድ ፖሊስ ሲዋቀር እነዚህን ክፍሎች ይዞ ነው የመጣው። እነዚህን ክፍሎች ማጠናከር ማለት ህዝብን መጠበቅ ማለት ነው። ህዝብ ሲጠበቅ፣ የህዝብ ሰላምና ደህንነት ሲጠበቅ የማይመቻቸው ቅድም እንዳልኩ የፖለቲካም የኢኮኖሚም ዓላማ ይዘው የሚንቀሳቀስ፣ ተደራጅቶ የሚዘርፍ፣ ተደራጅቶ የሚሰርቅ፣ ተደራጅቶ መሬት ይሄ መሬት የኔ ነው ብሎ ቅድም ያልኩ ካርታ በምናቡ የሚስል፣ አንዳንዱ ቅርጽ የሌለው ካርታ ይስላል። አንዳንዱ በደንብ ቅርጽ አውጥቶ ተሻግሮ ካርታ ይስልና ይሄ የኔ ነው የሚሉ ቡድኖች ለማፈር ባዩበት ወንዝ ባዩበት ሁሉ የኔ ነው የሚሉ ኃይሎች የአማራ ሰላምና ደህንነት እንዲጠበቅ ስለማይፈልጉ የአማራን ሰላምና ደህንነት ሊያስጠብቅ የሚችል የፖሊስ ኃይል ደግሞ ሲመሰረት የተለያየ የፖለቲካ ቅብ እየቀቡ ማስጠላት የማስጠላት ዘመቻ ነው። ይሄ ተልእኮ ይሄ ነው መታወቅ ያለበት። በአብዛኛው ፖሊሳችንን እያዋቀርን ያለነው የህዝባችንን ሰላምና ደህንነት ለመጠበቅ ነው። ሌላ ተልእኮ የለንም። ከክልል ከአጎራባች ክልል ፖሊሶች ጋር አሁን እየተነጋገርን ነው። ከአፋር ጋር እንነጋገራለን፣ አብረን እንሰራለን። ከቤኒሻንጉል ጋር አሁን ሰሞኑን በተፈጠረው ግጭት እየተነጋገርን ነው፣ አብረን እንሰራለን። ከኦሮሚያ ፖሊስ አመራሮች ጋር ባለፈው እኔ አምቦ ሄጄ ነበር፣ ተገናኝተናል። አብረን ለመስራት ተነጋግረናል። በ border ኦች በሚያገናኙን አካባቢ ላይ ወንጀለኞችን ለመከላከልና አብረን ለመስራት በሰፊው ለመንቀሳቀስ እቅዱ አለን። የአማራ ልዩ ኃይል አይምጣብን ይልሃል። አማራ መሬት ላይ ቁጭ ብሎ ታዲያ አማራ ልዩ ኃይል እዛ አማራ ቦታ ላይ ሄዶ መከላከል ካልቻለ የት ኪሊማንጃሮ ሊሄድ ነው? ኤቨረስት ሄዶ ቦታ ሊይዝ ነው ወንጀለኞች ለመከላከል? ይሄ አመለካከት ጤነኛ አመለካከት ላለፈው 50 ዓመት በአማራ ሕዝብ ላይ የተዘራ፣ ያን ደግሞ ተሸክመው የሚንገታገቱ የሞተ የፖለቲካ አስተሳሰብ ያላቸው ሰዎች አላማ ነው። ይሄ ፖለቲከኛ ነው ወይም የፖለቲካ ትርጉም አለው ወዘተ የሚል ካለ ስህተት ነው። ይሄ ወንጀልን የመከላከል ተግባር ነው። እኛ ወንጀል ነው የምንከላከል። ማንም ሰው ይሁን ነገርኩ፣ የፈለገውን ቋንቋ የፈለገው እምነት ይከተል፣ ያ ሰው የፈለገው ቋንቋ ተናጋሪ ይሁን፣ በአማራ አስተዳደር የሚኖር ማንም ሰው በሰላም ወጥቶ በሰላም እንዲገባ፣ ገበሬው አርሶ፣ ነጋዴው ነግዶ፣ ተማሪው ተምሮ፣ መምህሩ አስተምሮ በሰላም እንዲገባ፣ ሰራተኛው ሰርቶ በሰላም ወጥቶ እንዲገባ የማድረግ ስራ እንሰራለን። በዚህ መንገድ ደግሞ የራሳችንን ኃይል እናደራጃለን። ህጋዊም ነን። የሀገራችንን ህግ ጠብቀን ነው የምንንቀሳቀሰው። ስለዚህ የሚሰማራ ያለ ኃይል፣ እየተደራጀ ያለ ኃይል ይሄ ነው። ሌላ ትርጉም የሚሰጡ ካሉ እነሱ ሌላ ተልእኮ ያላቸው ናቸው። አይሆንም፣ አይሆንም። ከዚህ በኋላ ትናንት ይቻል የነበረው ዛሬ አይቻልም።
ኮሚሽነር አበረ አዳሙ እዚህ ስቱዲዮ ድረስ ገብተው መረጃ ለተመልካቾች ስላደረሱልን በተመልካቾች ስም ከልብ አመሰግናለሁ። የተከበራችሁ ተመልካቾቻችን የአማራ ክልል ፖሊስ ኮሚሽን ኮሚሽነር አበረ አዳሙ ጋር የነበረን ቆይታ በዚህ መልኩ ተቋጭቷል። በሌላ ዝግጅት በሌላ ፕሮግራም እስከምንገናኝ ድረስ መልካም ጊዜ።
እናመሰግናለን።